የፍቅር ቀጠሮ።
የፍቅር ቀጠሮ።
በብስራት ኤፍኤም 101.1 ላይ።
የፍቅር ጓደኛ መያዝ እፈልጋለሁ።
እኔም እፈልጋለሁ።
እኔም እፈልጋለሁ።
ምን ይሄ ብቻ።
ከፍቅረኛዬ ጋር ተጣልቻለሁ። የሚያስታርቀኝ ሰው እፈልጋለሁ።
እኔም ከእጮኛዬ ጋር መታረቅ እፈልጋለሁ።
የፍቅር ቀጠሮ ለእነዚህ ሁሉ ምላሽ ይሰጣል።
ማለት ልክ እንደ ካምፕ እንደገባው ከዛ ሰው ጋር ስትሳሳም ድንገት እኔ ወደ ካምፑ እየገባው ነው ያየኋት። በእርግጥ ደንግጫለሁ። ያ ሰዓት ስለነግጥ እንዴት መሰለ
የፍቅር ቀጠሮ።
አብረ ጥረ ግረ ይመጣል ብዬ ማምን አይነት ነገር ነበርኩ። ጥሩምባ ነፍተህ ልጅን ልታስተዳድር ነው ወይ ሲለኝ የምር የህይወትን ሁለተኛው ነበር ለእኔ ይሄን አስደንጋጩ።
ከዚህ ጋር እንዲህ የተጣጠፈ እንትን ነው፣ ጩቤ ነው። እንዲህ ስዘረጋው ዝርግት አለ። በቃ እንዴ አልኩኝ። በቃ ጨነቀኝ፣ በጣም ፈራሁ። እንዴ ምንድን ነው? ምን እየሆንሽ ነው ምናምን አልኳት።
የፍቅር ቀጠሮ።
ነግሬያለሁ፣ በቃ ብትንቀሳቀስ እወጋሃለሁ አለች። እወጋሃለሁ፣ እኔ ተስፋ የቆረጥኩ ነው ያለች። እንዴ ከዚህ ጋር ሞባይል ሁሉ አወጣች። በዚህ እኩል በጎኗ ነው ይዞ ያለ።
የፍቅር ቀጠሮ። በብስራት ኤፍኤም 101.1 ላይ።
ሰላም ጤና ይስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ዘወትር ሰኞ ከ3 እስከ 6 የፍቅር ቀጠሮ ቆይታውን ከእናንተ ጋር ለማድረግ ጀምሯል። የሳምንቱን አነጋጋሪ የፍቅር ታሪክ የድምጽ ተፈላላጊዎችን ሳምንት ለእናንተ በስጦታነት እናቀርባለን ያለውን አነጋጋሪውን ብዙዎች ብዙ ነገር ያሉበትን የሀብታሙን የፍቅር ታሪክ እንዲሁም በስጦታነት ወደ እናንተ ከ5 ሰዓት በኋላ በሚኖረን ቆይታ የምናቀርብላችሁ ይሆናል ማለት ነው። ዛሬ እንግዲህ ብቻዬን ነው ፕሮግራሙን እየመራው ቆይታ የማደርገው። አብይ በአንደኛ ሚዜነት ጉድ ጉድ እያለ ነው። ቀደም ሲልም እንግዲህ ሳወራው ጭፈራ ላይ እስክታ ላይ ነበርና ለማንኛውም ጓደኛው ጋዜጠኛ በለጠ አለነ ይባላል። በኢቢሲ የትራፊክ ደህንነት ላይ በሚያጠነጥነው ጉዞ በተሰኘ ፕሮግራም ላይ አዘጋጅ ነው። ከጋዜጠኛ በለጠ አለነ እንግዲህ ከወይዘሮ ነጻነት ሊሳና ጋር የጋብቻ ስነስርዓታቸውን ፈጽመዋልና እዛ ፕሮግራም ላይ እንግዲህ በአንደኛ ሚዜነት የሚጠበቅበትን ኃላፊነትና ድርሻ እየተወጣ ስለሆነ ነው ዛሬ ከኛ ጋር ጊዜውን እያሳለፈ ያለው ነው። ከዚህ በፊት እንግዲህ አራት በፍቅረኛሞች ዕለት የፍቅር ቀጠሮ ፕሮግራምንም አንደኛ ዓመትንም ተንተርሶ ማለት ነው በሚኖረን ፕሮግራም ላይ ምርጥ የፍቅር ቀጠሮ የፍቅር ታሪክ በሚል ሽልማት እንደምንሰጥ አሳውቀናል እና የነ ቤቢን የፍቅር ታሪክ፣ የነ አስቴርን የፍቅር ታሪክ፣ የነ ማስተር አብዲን የፍቅር ታሪክ እንዲሁም ደግሞ የነ ብርሃንን የፍቅር ታሪክ በፌስቡክ ገጻችን ላይ ከ1 እስከ 4ኛ በማስቀመጥ ምርጫችሁን ወይንም ድምጻችሁን እንድትሰጡ ጠይቀናችኋል። በርካቶችም እንግዲህ ያንን ሀሳባችንን ወይም ያንን ጥያቄያችን ተቀብላችሁ ድምጽ እየሰጣችሁ ስለሆነ ሁላችሁንም ከልብ ነው የምናመሰግነው። ከአሁን በኋላም እንግዲህ ድምጻችሁን እየሰጣችሁ እስከ ሽልማቱ ዕለት ድረስ አብረን እንቆያለን ማለት ነው። አሁን በቀጣይነት ወደ ዛሬው የፍቅር ታሪክ የምናልፍ ይሆናል። የዛሬውን የፍቅር ታሪክ የሚያቀርብልን ወጣት መታገስ ይባላል። በእውነተኛ ስሙ አይደለም የፍቅር ታሪኩ ላይ የሚጠራው፣ ስሙን ቀይሮ ነው መታገስ ብሎ የፍቅር ታሪኩን የሚያቀርብልን። በአንድ ሰሞን እንግዲህ ያጋጠመውን የፍቅር ውጣ ውረድ አድማጮች ይማሩበታል፣ በርካታ ነጥቦችም ከውስጡ ያገኙበታል ሲል ነው እዚህ ስቱዲዮአችን ድረስ መጥቶ ይህን የመሰለ የፍቅር ታሪኩን ያቀረበልን። ብዙዎቻችሁም ትወዳታላችሁ ብለን ነው የምናስበው። በእኛ በኩል በጣም ደስ የሚል በርካታ ልንማርባቸው የምንችላቸው ነገሮች ያሉበት የፍቅር ታሪክ ነው። አንዳንዴ በፍቅር ሕይወት ላይ ስንኖር ለምንወደው ሰው የምንሰጠው የምንከፍለው መስዋዕትነት አለ፣ ማንነትን እስከ መስጠት ድረስ ማለት ነው። በቁስ ወይንም በማቴሪያል ወይንም በገንዘብ በርካታ ነገሮችን ልናደርግ እንችላለን። ግን ይሄ ማንነትን አሳልፎ የመክፈሉ ነገር በብዙዎች እንደ ትልቅ ወይንም እንደ ከባድ ነገር ነው የሚወሰደውና በዛሬ የፍቅር ታሪክ ላይ መታገስ ለሚወደው ነገር፣ ላፈቀረው ነገር፣ ላመነበት ነገር ያደረጋቸው በርካታ ነገሮች አሉ። እነዛስ ነገሮች ለሱ የከፈሉለት መስዋዕትነት፣ ለሱ መልሶ የሰጡት ነገር ምንድን ነው? በዛሬው የፍቅር ታሪክ አብረን የምንሰማ ይሆናል ማለት ነው። የዛሬውን የፍቅር ታሪክ በሁለት ክፍል ወይም በሁለት ምዕራፍ ነው ከፍለን ወደ እናንተ የምናደርሰው። የመጀመሪያው ምዕራፍ ለአንድ ለ30 ደቂቃ እንደሚከተለው ይቀርባል። ቆይታችሁን ከፍቅር ቀጠሮ በተወዳጁ ብስራት ኤፍኤም 101.1 ጋር እንድታደርጉ ነው የምንጠይቀው። መልካም ቆይታ። ወደ ፍቅር ታሪኩ አለፍን።
መታገስ እባላለሁ። አሁን ከዚህ ቀጥሎ የማቀርብላችሁ የእኔ የፍቅር ታሪክ ነው። በመጀመሪያ አዲስ አበባን የገባሁበት 1999 ነበረ። በስራ የሙዚቃ ስራ ነበር ወደ ካምፕ የገባሁት። የሆነ ያው ከልጅነት ጀምሮ ይዘው የምታድግ በዚህ ስራ እንደምሰራ ከዛም በፊት በሰርከስ ትግራይ ውስጥ ሰራ ስለነበር በዚህ ስራ ስኬታማ ሆናለሁ ብዬ አምን ስለነበር ደስ እያለኝ ነው የገባሁት። ጦር ኃይሎች አካባቢ ነበር የገባ ነው እና ልክ ካምፑ ላይ ስንገባ ያሉ የሆነ በዩኒፎርም ናቸው አብዛኞቹ senior ኦቻችን ከ1 አመትም ከ10 አመትም በፊት የተቀጠሩ ነበሩ። የሚገርም ከኛ ጋር ከ77 ልጆች ሁለት ሴት ብቻ ነበር፣ ቀሪዎቹ ወንዶች ነን። ልክ እዚህ ካምፕ ውስጥ ስንገባ ስልጠናው ከመጀመሩ በፊት ያው ከሰዎቹ ጋር ትውውቅ አለ። Senior ኦቻችን ከ1 አመት ብቻ የሚቀድሙን። በዚህ አጋጣሚ ያው እኔ ትንሽ ልምዱም ስለነበረኝ በትምህርት በጣም ፈጣን ሁኜ ነበረ። ልክ በገባው በአንድ ወር ያልሞላ ጊዜ ነው ከሰላም ጋር በጣም ፍቅር ውስጥ የገባሁት። ኮራዳ ነች፣ አፍንጫዋ፣ ፀጉሯ ምናምን ያምራል። ከፊት የሚሰለፈው አይነት የ drum major ነው የምትሰራው እና እንጃ ስስቅ በተለይ ደስ ትላለች በጣም። ስታወራ አሁን ልክ እኔ እንደማወራው ሳይሆን ወደ ውስጥም ወደ ውጭም ነው የምታወራው። የሚገርም ያ ነገሯ ነበር እኔ ይመስለኛል በጣም እንደወዳት ያደረገኝ። ለምሳሌ እንደዚህ ልክ ወደ ውስጥ ስታወራ ወደ ውጭም አታርፍም። በጣም ወድላት ነበርና የሆነ እኔ እንጃ ብቻ በሰውነቷ ክፍል ብቻ ሳይሆን ያላት ከሰዎች ጋር ግንኙነት ደስ ትላለች። ደስ የሚል የፍቅር ስሜት ነበረው። እኔ ልክ እሷን ያገኘው ሰዓትና እንዲህ እያልን ልክ በጊዜ ሂደት እኔ በትምህርት ነበር እዛ ካምፕ ውስጥ የምታወቀው። በስልጠናው ሂደት junior ኦች ከምንባለው ፈጥኜ የወጣሁት እኔ ነኝ። ፈጥኜ ጥሩ ውጤት ያመጣሁት እና ልክ ይሄ ከእሷ ጋር ሴቶች ቤት መሄድ አይቻልም። በመጀመሪያ የራሳቸው ቤት አላቸው። 20 ናቸው ሴቶቹ አጠቃላይ ከነበሩት ጭምር። የካምፑ መተዳደሪያ ሕግ አለው። ጓደኛ መያዝ ፍቅረኛ የማይቻልበት ነው። ካምፕ ውስጥ ስትሰለጥን የምትወጣው እሁድ ጠዋት ነው። እሁድ ጠዋት ስትወጣ ተመልሰ የምትገባው እሁድ 11 ሰዓት ሳይሞላ ነው። ከካምፕ ውጭ የምናሳልፋቸው ጊዜያቶች በጣም አጭር ናቸው። ከዚህ ውጭ ከልጅቷ ጋር ካምፕ ውስጥ ቀን በቀን ነው የምንገናኘው። የሚገርም የሆነ እንደ ማግኔት ነገር አላት ልበል። ጉንጯን በቀን እኔ ቁጥር የለውም በጣም ብዙ ጊዜ ነበር ምስማት። በሳምኳት ቁጥር ደግሞ ሶፍት ምናምን ነገር እጄ ላይ ይይዝ ነበር እና አጠርግላታለሁ። ብቻ እንዴት ልበለ መንከባከብ ልበለ በጣም ነው የምንከባከባት። እና ልክ ደግሞ እኔ እሷ ጋር መሄድ አልችልም፣ ምክንያቱም ሴቶች ቤት መግባት ክልክል ነው። እሷ ምንም ባትልም ከእሷ ጋር አብረዋት የሚኖሩ ሴቶች እኔ አይፈቅዱም። እኛ ጋር ግን ያው ችግር የለውም። ወደ ወንዶቹ ልትመጣ ትችላለች። 40 ወንዶች አንድ class ውስጥ ነው። እሷ እኔ ጋር መምጣት ትችላለች ማለት ነው። እሷን ስጠብቅ እስክትመጣ ድረስ ስልክ እሷ ነች በብዛት እኔ ጋር የምትደውለው። ምክንያቱም እኔ እሷ ጋር ስደውል ሌላ ሰው ቢያዩ ሊከብድ ይችላል። ብቻ የእሷ ጠባቂ ሆንኩኝ ማለት ነው። በካምፑ ሕግ ትንሽ ስለሚከብድ ነው። ከሰኞ እስከ ቅዳሜ አብረን ስናሳልፍ የሚገርም ነገር ምንም የምትሰለች ልጅ አይደለችም። እንደውም አጠገብ ሆና የምትናፈቅ ነች። ከኔ ጋር ሆና እኔ እንጃ እንዴት ልበል የሆነ ትናፍቃታለህ። ለ3 ለ4 ወራት እንዲህ ነበር የሚያልፉ። የሚገርም ከእሷ ጋር የተቀጠረ እሷ የኔ senior ነበረች፣ በአንድ አመት ትቀድመኛለች እና የሚወዳት ሰው ነበረ እና እዛው ካምፕ ውስጥ እንደመፎካከር አይነት ነገር የለም። በእንደዛ አይነት ነው ሌሎቹ የሚያዩት። እኔ ያ ጉዳይ አይደለም የኔ ጉዳይ እሷን ነው። እኔ ግን ነጻነት ያጣሁበት ምንድነው ሂጄ መጥራት የማልችለው መሆኑ፣ በካምፕ ውስጥ ጓደኛ መያዝ አይቻልም ምናምን እና ግን በጣም የሚገርመው በዚሁ እንዲህ መወዳትን ልጅ ከሰኞ እስከ ቅዳሜ ከኔ ጋር እዛ ካምፕ ውስጥ ስትውል ማለት ስራም ምናምንም አንድ ስለሆነን ማለት ነው። እሷ drum major ነች፣ እኔ ግን drum bass ነኝ። በሻይ ሰዓት በምናምን ስንገናኝ ምሳ ሰዓት ምናምን በእሷ እጅ ነው ምግብ የምበላው እስክጨርሰው ድረስ እስኪያልቅ የማልጎርስበት ግን እሷ ስታጎርሰኝ እኔ እሷን ነው የማየው። እንደዚህ እያልን ስንሄድ ማለት ነው ፉክክሩ ምናምኑ እዛው ያ senior ነው ከእሷ ጋር ነው የነበረ ቅጥሩ። እኔ ላይ የሆነ ብዙም ደስ የማይሉ ስሜት ያሳየኛል የሚል እምነት ነበረኝ እኔ ጋር እና እንዲህ እሑድ እሑድ ግን አላገኛትም በብዛት እሑድ ትወጣለች። የት እንደምትሄድ አላውቅም። ያለችን እኔና እሷ ፍቅር ያው አንድ ሰው ስትወደው ፍቅር ምናምን የሆነ አልጋም ምናምንም ይሄ አብረህ የምታድርበት ጊዜ የለም ካምፕ ውስጥ ስለሆንን እሑድ ብቻ ነች ያቺ ቀን። ያቺ እሑድ ግን ማግኘት አልችልም ነበር እኔ እሷን የት እንደምትሄድ በጣም ሲጨንቀኝ ሰዎችን ሳናገር ምናምን አንዱ ጓደኛዬ ድንገት ይሄ ጥቅም ይሆናል ምናምን ሲለኝ እና ምን ማድረግ አለብኝ ስለው ለምን በዚህ ጉዳይ አታወያያትም እኮ እንሂድ ብትለኝስ ምን የታውቀዋለሁ ምናምን አልኩት። እና እኔ ያሳያለሁ ብሎ አንድ እሑድ ይዞኝ ሄደና ወደ አብነት አካባቢ ነበረ። እንዴት እንደሚቃም ያን ህይወት አላውቀውም እኔ እና እሑድ እሑድ ለካ የምትጠፋብኝ ለዚህ ነው። ይሄን የተጠቀምኩት ያው ከእሷ ጋር ለመሄድ ከእሷ ጋር ሲሄድ ላለመሸወድ ነው፣ እንደማውቀው ሆኜ ለመገኘት ነው። እንደ እርድና በለው ልክ ግን እንደዛ ሆነን እኔና እሷ አንድ ቀን በወሬ መሀል አነሳሁባት። ትናንት እኮ እሑድ እንደዚህ ሆኖ ምናምን ምናምን አልኳት። ትቅማለህ እንዴ አለች። አዎ አልኳት። እንዴ ምናምን አላውቅም ነበር አለችና ሄድን። እሑድ መጣ። ለእሑድ አብረን ሄድን። ያው በነገራችን ላይ መቃም ማጨስም በካምፕ ውስጥ ክልክል ነው።
ይቅር ያንና በግል ህይወትህ ጓደኛ መያዝ አችልም። ይሄን ትንሽ ከበድ ጠበቅ ያሉ ህጎች አሉት። ማጨስም አይቻልም። እና ልክ ሂደን አብረን ስንቅም ስናጨስ ምናምን ዋልን እና በወሬያችን መሀል እሷ ኦ ምናምን መስራት ደስ ይለኛል ትላለች። ይህ ነገር እኔ ሰዎችን ይጠቅማል ብዬ ስላሰብኩት ነው። ኦ መስራት ደስ ይለኛል ትላለች። አልችልም። ያን training ለማድረግ እኔ በሺ ብር እያወጣው አልችልም። ምን አደረኩ መሰለ? ሲጋራ እገዛለሁ። አንድ ፓኬት ሙሉ ገዝቼ ያን ለመለማመድ ነው። ሲሰሩ ስታይ ደስ ስለሚላት፣ እቺ ልጅ ደስ ሲላት በጣም ደስ የሚለው። ካምፕ ውስጥ ተደብቀን ነው የምናጨሰው። አንዳንዴ አለቆቻችን ሲመጡ ምናምን ይሄ ልብሳችን ውስጥ ሁላ የምናስገባበት ቀንም ነበረና እንደዛ አንድ ቀን እንዲህ ሳጨስ ታጭሳለህ እንዴ ሲጋራ ምናምን አለች። አይ ብዙም አይደለም ግን አልፎ አልፎ አዎ አልኳት። የሚያጨሱ ጓደኞችም አሉ። ፍቅር እኔ ልገልጸው አልችልም፣ ግን የምገልጸው በምን መሰለህ? ይሄ ልክ እኔ ጋር እንደደረሰው ይሄ አጠገብ ሆኖ እስከ መናፈቅ አብሮህ እየዋለ አብሮህ እያደረ የማይሰለች ሰው እንደማለት ነው ያሰብኩትና አሁን ትንሽ ነገሩን እንዲህ እያለ ሲቀጥል አንድ አመት ከምናምን ቆየን በንጹህ ደስ በሚል ፍቅር። በመሀል እሷ ታመመች እና ያስመልሳታል ምናምን ብዙ ነገር ያማታል። እኔ ህጉን እየጣልኩ ነው የምወጣው። በትምህርት በምናምን ማታ ማታ በማስጠናት ተማሪዎችን ጎበዝ ብሆንም እሷን ለማስታመም የራሱ የሆነ ሕክምና አለው። ግን እሄዳለሁ እኔ በቃ አጠገቧ መገኘት ስላለብኝ እና ብዙ ጊዜ አጠገቧ ስሆን ፊቷ አይፈታልም። ታማ በነበረበት ያው አሟት አይደለ ምናምን ብዬ ለራሴ ያስብና ሌሎች ሰዎች ግን ከመጡ እንግዶች ይሄ ሌሎች የሚጠይቋት ስስቃ ያለው ደስ ሲላት እንዲህ ምን ሆና ነው በቃ ብዙ ሰዓታት አብሬያት ስለተቀመጥኩ ነው ምናምን ይሄ ሰልችቷት ሊሆን ይችላል ምናምን ብዬ እወጣና በነገራችን ላይ ሰፈር ቀይረን ወደ ቤላ ሄደን ነበር ወደዚህ እና ልክ እኔ ቤተ ክርስቲያን እመላለስ ነበር። እባክሽን ቤት ምንም አታርጊያት ምናምን እል ነበር እና የሆነ ሰዓት ላይ እንደውም ይሄ HIV ኤድስ ምርመራ ለምን አላደርግም እኔ ብቻዬን ካለብኝ እኮ እሷ ይሄ ማራዘሚያ በመውሰድ ይሻላት ይችላል ብዬ አሰብኩኝ። ስለ እኔ ነጻ መሆን አይደለም የሚያሳስበኝ የእሷ መታመም ስላሳሰበኝ ነው። ልክ HIV ምርመራ አደረኩና ምንም ነጻ ነህ ተባልኩኝ። ነጻ መሆኔ ሳይሆን ያስደሰተኝ እሷ በዛ በሽታ የለባትም የሚል ነው። ሳላረጋግጥ ነው ይሄን ያሰብኩ። ምክንያቱም እኔ ቢኖርብኝ አላት ብዬ ለማሰብ ይሄ ብዙ ጊዜ ስላሳለፍን እና ልክ እንዲህ እያሉ ምናምን ሊሻላት አልቻለም እና ወደ ክፍለ ሀገር ሄደች። ክፍለ ሀገር እሷ ልክ እንደሄደች ቀርቻለሁ አለች እና እኔ በትምህርትም ጥሩ ማጠና የነበርኩ ልጅ ሁሉም አስጠላኝ። ካምፕ መዋልም ማደርም አይደለም በቃ ሁሉም ነው የደበረኝ። እኔ በዛን ሰዓት እለምናታለሁ በጣም እንትን አልኳት። በቃ ብዙ ነገሮች አንድ ወር ቆይታ በቃ መጣች። ተመልሳ ስትገባ እንደ እረፍት ተያዘላት ወደ ስራዋ ተመለሰችና በዚህ መሀል አብረን እየቀጠልን እያለ እኔ ለእረፍት ክፍለ ሀገር ሄድኩኝ። ክፍለ ሀገር ለአንድ ወር ስደርስ እንደ ድሮዋ አትደውልም ስልክ። ስመለስ ልክ እኔ ስልክ ሞክር ነበር ለማግኘት እሷን እደውል ነበረ ምናምን እና ልክ ስመለስ ግን ምንም አላውቀውም፣ ምን እንደተፈጠረም አላውቅም። አንድ ላይቤሪያ ደርሶ ከመጣ ሰው ጋር ፍቅር ጀምራ ነው ያገኘኋት። ማለት ልክ እንደ ካምፕ እንደገባው ከዛ ሰው ጋር ስትሳሳም ድንገት እኔ ወደ ካምፑ እየገባው ነው ያየኋት። በእርግጥ ደንግጫለሁ ያ ሰዓት። ስደነግጥ እንዴት መሰለ ይሄ ይደረጋል እንዴም እስከ ማለት ደረጃ ነው የሆነብኝ። በጣም ከብዶኛል በዛን ሰዓት እና ጠርቻት ሰላም ብያት እንዴት ነሽ ምናምን ብዬ ይሄ normal በቃ ዝም ብዬ እንዳላየሁ አለፍኳት ሄድኩኝ። እሷም ምንም አልመሰላትም። የሚገርምህ በዛው ቀጠለች። እሱ እኔ አንድ የፈሰሰን ውሃ ብዬ ነው ማለት ምንም ስህተት እንኳን ሰርቼ ቢሆን ነግራኝ ቢሆን አናግራት ነበር። ሳትነግረኝ መንገዱን ከጀመረችው ግን ትሂድ ብዬ ነው ዝም ያልኩት እና እሷ ልክ ይሄን እየሆነ እየዋልን እያደርን በሄድን ቁጥር እኔ እቋቋመዋለሁ ብዬ አስቤያለሁ። ሁሉም ነገር ትቼ አልፈዋለሁ ብዬ ነው። ይሄ ከዚህ በፊት ይወዳት የነበረው ልጅ ጋር ምግብ ስንበላ ሲበሉ እነሱ እየተጎራረሱ ነው የሚበሉ፣ እኔም እዛ ውስጥ ነው የምበላው። ላውራውም የምችል ሰው የለም እዛ ውስጥ ካምፕ ነው already እንደ ቤተሰብ ሆኖ እንኳን የሚመጣልህ ሰው የለም። እዛ ያሉ ሰዎች ናቸው ያንተ በውጭ ደረጃ ያው ስላንተ እንትን ይላሉ ያነሱሃል ምናምን እንጂ ላንተ የሚነግርህ ሰው የለም። እና ልክ ለእኔ በእጇ ታጎርሰኝ እንደነበረ ለሌላ ሰው ስታጎርስ እያየም የኔን ምግብ አይዋጥልኝ። የሚገርም ነገር በውሃ ነበር ምግቡን ለማወራረድ የምሞክረው በትግል ነበረ እና ይሄም እችለዋለሁ ነው እኔ የዛን ሰዓት። እሷ ይሄን ቀጠለችው። ጭራሽ ከሁለት ከሶስት ሰዎች ጋር ነው ማየት። መጨረሻ ላይ እኔ የምሰራበት የራሷ የሆነች ቦታ አለች። እዛች ቦታ መጥታ ትላፋለች በብዛት ከሌሎች ጋር ማለት ነው። እኔን የሚያናግረኝ ሰው የለም። እንዳላየው ዋናው እኔ የማስበው በትምህርት እንዳልሰንፍ እየባሰ ሄደ ይሄ ነገር። ትመጣለች ዋላ ሁላ እያየኋትም ትሳሳማለች ምናምን እና እየበዛብኝ ሲሄድ አሁንም ወደ ቤተክርስቲያን ነበር የምሄደው ለማዋራት ማለት ነው። መውጣት አይቻልም፣ አጥር ዘልዬ ነው የምሄደው። ይሄድና እኔ በቃ ይሄ ነገር ከባድ ነው፣ እባክሽ እመቤቴ አግዢኝ ምናምን ነው የምላት። ሌላ ነገር ምንም ምን እንደሆንኩኝ ዛሬ እንዲህ እኮ አየኋት፣ እንዲህ እንዲህ ስትሆን እኮ አየኋት፣ ከፋኝ ምናምን እላታለሁ ምናምን፣ ግን የሚሰማኝ የለም። እየለመንኩ ተደጋጋሚ እንደውም ከዛ ቤተክርስቲያን አንድ ቀን ልክ እንደተመለስኩ በቃ ይሄ ተቃቅፋ ምናምን በማታ ላይ በቃ አንዴ አይቻለሁ፣ መቋቋም ነበረብኝ። እኔ ያሰብኩት ያ ነው። ግን የሚከተሉኝ ነገሮች አሉ። ለመተኛት አችልም። ካምፕ ውስጥ ማለት dorm ውስጥ ልጆቹ አሉ። ይሄኛው ከእሷ ጋር የነበረው አንደኛው ይመጣል። ስትጣራ ትሰማለህ። ካፌ ስትሄድ ካፌ ላይ ከፊት ላይ ቁጭ ብለው ምናምን ሲያወሩ ምን ሲሉ ትሰማለህ። እና ይከብዳል ትንሽ እየባሰ ሄደ እና መሳሪያ ደግሞ አስበው እጅ ላይ ነው። ሁሌ እጅ ላይ ባይሆንም ተረኛ በምትሆንበት ሰዓት እጅ ላይ ይገባል። ተረኛ ጥበቃ ለ2 ሰዓት በሳምንት ውስጥ ወይ በምናምን ይደርሳል ብቻ። እና እንደዛ እያልኩ እየተመላለስኩ ከቤተ ክርስቲያንም ወደ እሷ ምናምን ስለምናት ምንም መፍትሄ አላገኘሁም። እየከበደ ነው እንደውም ሄደ። ጭራሽ ሰዎች እያወሩ እንዲህ ሬዲዮ ከተከፈተ እኔ አእምሮዬን የሆነ ይናወጥብኝ ጀመር። ከዚህም ብሶ በትምህርት ብቻ ነው እኔ ለመጠንከር ማስበው። ሌሊቱን ሙሉ እንቅልፍ የለኝም። በቃ ሳጠና አድራለሁ፣ ኖቶቹን አጠናለሁ ምናምን እና ይሄ ነስር የሆነ ሰዓት ላይ ነስር እኔ ጋር ጀመረ እና ልክ የሆነ ሰዓት ላይ ይነስረኛል ደም ምናምን ማለት ነው። እወጣለሁ፣ ሕክምና እሄዳለሁ። የእንቅልፍ ክኒን ነው የሚሰጠኝ። የእንቅልፍ ክኒን እኔ የባሰ ነው የሚያደነዝዘኝ፣ እያደነዘዘኝ ነው ሄደው። አልወደድኩትም፣ አቆምኩኝ መጠቀምና ልክ ወደ ቤተ ክርስቲያን መሄዴን ዳግመኛ እርዳታ ስላላገኘሁበት ዳግመኛ በርሽ ላይ አልረግጥም ሁላ። እኔ በህይወት እስካለው ያልደረሰልኝ እኔ ለምን ለማይሰማ እመላለሳለሁ አልኩና ከማርያም ቤተክርስቲያን ጋር ሄድኩኝ። አሁንም ግን ስገባ ዝናብ እየዘነበ ነበር። አጋጣሚ የሚገርም የሚላፉት የኔ dorm ላይ ነው ማለት የየግል የለንም። የተወሰኑ ሰዎች በብዙ ሆነን እኔም አንደኛው ልጅም ምናምን ያለንበት dorm ላይ ምናምን ነው የሚላፉት። አየኋቸውና በጣም ከፋኝ። ቆይ ያን ያህል በፍቅር ውስጥ ያሳለፍነው በጣም አጠር አድርጌ ነው የነገርኩኝ። ያን ያህል ጥሩ ነገሮችን አሳልፈን እንዴት እንዲህ ልታደርግ ትችላለች? ያውም ካለምንም እኔ አጠፋሁት የምለው ነገር የለም በዛን ሰዓት። እንዴት ይህን እየተከታተለች ምግብ ቤት ስገባ ምግብ ቤት ስትጎራረስብህ፣ ካፌ ስትገባ ካፌ አብሮ ሲዝናኑብህ፣ ብቻ የሆነ dorm ላይም ሁሉም ላይም በቃ በህይወቴ ውስጥ 5 ደቂቃ ለእረፍት የለመንኩበት ሰዓት አለ። ስላሴ ቤተክርስቲያን ነበር። ከዛ በኋላ የምሄደው ልክ አሁን አብረን እንዳለ ነው እንደዚህ አብሮኝ እንዳለ ሆኜ ነው የማዋራው። እኔ ለእሷን ክፉ አርጋት ወይ ምናምን ብዬ አይደለም የምለምነው የነበረው፣ እኔ እንዲቆርጥልኝ ነው። የሰው ተጽዕኖ አለ። የሰው ተጽዕኖ የምልህ ለምንድን ነው እንዲህ የምታረጊው ማለትን አልቻልኩም። ይሄን ያላልኩበት አንደኛው ምክንያት ምን መሰለህ? አንዴ አርጋዋለችና አልመልሰውም ነው። ልክ በዚህ ህይወት ውስጥ እየቀጠልን እያለ ምግብ የምንበላበት ፊት ለፊት ቁጭ ብሏል አንዱ። እኔ ገና ከ dorm ተነስቼ ምናምን ፊቴን ተጣጥቤ እየሄድኩ ነው። እሷ በዛኛው የሆነ side አለ ቁጭ ብላ ያ ከላይበሪያ የመጣ ያልኩን ልጅ ጋር ተቃቅፈው ምናምን እያበሉ ነው። ምግቧን አውጥተው ወደ ውጪ ማለት ከካምፕ ውጭም ባይሆን ከምግብ ቤት ውስጥ ማውጣትም አይቻልም። ግን አውጥተው ምናምን ሲበሉ ሳይ እንዲህ አልኩኝ። አየኋቸውና ምንም እንዳላየ ፊቴን ሳዞር ይሄኛውን ልጅ ምን ይላል መሰለህ፣ ሰብስብ ብለናል። በጣም ግን ጎበዝ ነህ አለ። እኔ ብሆን ባንተ ቦታ፣ ምክንያቱም ያውቃል ሰው ሁሉ የመጀመሪያ አብረን ብዙ አመት ብዙ ጊዜያት እንዳሳል፣ እኔ ባንተ ቦታ ብሆን ያውም በእንደዚህ አይነት ቦታ አምና ነው በቃ ያኔ ነው ማሰናበታት የነበረ ገድላት ነበር አለ። እሱ ካፍ ወጣ እንጂ እኔ ጋር እኔን የጠቆመኝ ግን አልገባው። ንቀት እኮ ነው አለ። የምርም ንቀት ነው። ወደ ስላሴ ቤተክርስቲያን መመለስበት የነበረውን ማታው ላይ ምናምን እሷን ብቻ አይደለም ያው ቀንም እንደዚህ እየለፋ ነው የምትውለውና ራሴን በእነዚህ ስትናደድ ታጨሳለህ፣ የምታሳልፍበት ቦታ የለም፣ ለህጎች አትገዛም። እየተበሳጨው በጣም ዋልኩኝ ቀኑን ሙሉ። የሆነ ሰዓት ላይ 10 ሰዓት ላይ ተነሳሁና አጥር ዘልዬ ወጣሁ። ካምፕ ትቼ ሄድኩና ይኸው ብለምንህ ብለምንህ ልትሰማኝ አልቻልክም ነው ያልኩት። ልክ እንደ ሰው ቤት በሩን እንደማንኳኳት አንኳኩቻለሁ። አሁን ግን እገድልልሃለሁ፣ ተረኛ ነኝ ያ ቀን ማታ ላይ እገድልልህና እሷን አስከትዬ እመጣልሃለሁ፣ ዛሬውኑ ጠብቀኝ ብዬዋለሁ። ቤተክርስቲያን ሄጄ እና ልክ ከዛ ከቤተ ክርስቲያኑም እየተመለስኩ እሷ ተቃቅፋ ወደ ላይ ወደ 6 ኪሎ አካባቢ እየወጣች ነው ያገኘኋት። የባሰ ሆነ ማለት ነው። በቃ አሁንም ጭምር ነው ያለችው። ልክ ተመለስኩና ማለቴ ወደ ካምፕ ገባሁ እኔ፣ እነሱ ሄደዋል። ያው ካምፕ ስለሚታደር ትመለሳለች። ከ4 እስከ 6 ሰዓት ነበርኩ እኔ ተረኛ። መሳሪያዎች 30 ቅላ ጥይቶች አሉት። በቃ እኔ ከራሴ ጋር ጨርሻለሁ።
የሚገርምህ መንገድ ላይ የመጣው ሁሉም የሚንቀሳቀሱ ወንዱን ሳይ ሚስቱን ሊገድል የሚሄድ ነበር የሚመስለኝ ለኔ። ያችን ልጅ ያን ያህል መጓጓት ያን ያህል መወዳትን ልጅ እንደዛ ማሰቤ በጣም ከብዶኛል። ልክ ሄድኩኝ፣ መሳሪያውን አቀባበልኩ። 4 ሰዓት ላይ ሆኗል መሳሪያውን ሲሰጠኝ ማለት ነው። እሷ ከዛ ከሄደችበት ተመልሳለች እና ደግሞ ከብርሃኑ ላይ ብርሃን ያለበት አካባቢ ነች እሷ። እኔ የሆነ ዛፎች ምናምን አሉ የኛ ፊት ለፊት ያለው ማለት ነው። እዛ ቁጭ ብያለሁ። የተወሰነች የ15 20 ሜትር አይሞላም ርቀታችን ልዩነታችንና መሳሪያዬን አቀባብያለሁ። እንድትስተው አይነት የምችል ቦታ አይደለም ያ ቦታ። በቃ ዝም ብሎ የሆነ እንዴት ልበል የሚያተኩስ እምባ ልበል ልክ እንደዛ ግን ይሰማኛል። ለህይወቴ እየፈራው አልነበረም በሰዓቱ ምንም አልመሰለኝም። እና መሳሪያዬን አነጣጥሬ እሷን ልመታ ነው። ያነጣጠርኩበት ቦታ ግን ለራሴም አላወቅኩትም። ስለ ምኑ ጋር እንደመመታት ነው ግራ የገባኝ ለኔ። ልገላት ነው እያወራች ያለችው ስልክ የባሰ ነው እንድታረገው የሚገፋፋ ነገር እና ምን ነው የምትለው እሷ ይሄ እስከናክቱ ግን እኔ ነኝ ለእሷ ማየት እንጂ እሷ እያየችኝ አይደለም። ምክንያቱም እኔ ጨለማ ቦታ ነኝ፣ እሷ ክላሷ ወደ በር አካባቢ ሆና ነው የምታወራው። እና አነጣጠርኩ፣ የምመታባት ቦታ ነው ያጣሁት። ያ ጉንጯን ከ50 ጊዜ በላይ በቀን እየሳምኩት ለብዙ አንድ አመት ከምናምን ወደ አንድ አመት ከ6 ወር ነው አብረን የነበር ናቸው። እንደዛ በሶፍት ፊቷን እየጠረኩ እንደዛ መንከባከባት እንደዛ እያጎረሰችኝ ይህን በማድረጓ ብቻ እኔ ልገላት ነው። እኔ ከምጠላቸው ጓደኞቼ ወይ ከኔ ጋር ይሄ ተነጻጻሪ ከሆኑ ሰዎች ጋር በማየቴ ብቻ ይሄ በመቅናት ቅናት መንፈስ ብቻ ልገላት ያሰብኩና ይህን ብቻ እሷን በማድረጓ ነበር እኔ እሷን እኔ እንጃ ብቻ ከበደኝ። ልክ ያነጣጠርኩበትን ደረቷ አካባቢ ነበረ ያሰብኩት ልተኩሰው ያሰብኩና አሁንም እጄን አቅቶኛል። ምላጩን መሳብ ብቻና ብቻ ነው እና ብቻ ሰው መታዘዝም አልቻለም። እጄም የምመታባትን ወይ ወደ ፊት አካባቢ ሆና እንኳን ከበሩ የምትወድቅበትን ነው እኔ እያየኋት ያለው። እና ልክ ይህን እያሰብኩ ያለ በነገራችን ላይ በ1978 ዓመተ ምህረት የኔ እናት ታናሽ ወንድሟን እንዲህ በሰርግ ድራ ነበረና 82 አካባቢ ምናምን ያ ወንድሟ ከሚስቱ ጋር እርጉዝ ነበረች ሚስቱ እየተላፉ ባለበት ሰዓት ወድቃበት ነበር ከእጁ እንዴ አጋጣሚ ነው የወደቀችውና በዛን ሰዓት ጥሩ የሕክምና እንትንም አልነበረም። በኦፕራሲዮን ሞታበት የእሷ ቤተሰብ ይሄ በቀል ምናምን ብለው የኔ እናት ብዙ ተንከራታ ነው ያለፈችው። እስከዚህ ሰዓት ድረስ እሱን ታስባለች። ያ ወንድሟ ብዙም ሳይቆይ ታስሮ ነበረ። ሆን ብሎ እንዳላደረገው ቢታወቅም ካሳው ምናምኑ ቤቷ ሽጣ ራሷ መኖሪያ ቤት መቀሌ ላይ ነው ሸጣ ነው የኔ እናት የከፈለችው። ሆን ብሎ ያደረገው ነገር አልነበረም። ወደ ራያ አካባቢ ስለነበረች ነው ይሄ ቂም በቀል ምናምን የሚባሉ ነገሮች ትንሽ ከበድ ይላሉ እዛ አካባቢ ደግሞና በሱ እድሜ ልኳን ይጸጽታታል። በሱ እድሜ ልኳን አትረሳውም። ያ ሰው አሁንም ጭምር ትጠራዋለች። የሞተው እሱ ሚስቱን በሞተች በ2 ዓመት ውስጥ ነው የሞተባት ታናሽ። ያን ስስለው እንዴት ነው እኔ እዚህ ጋር የማደርገው ያለሁትን ነገር አየሁት። መሳሪያ ይዤ እኔ ሰው ልገድል ነው። ሰው ገድዬ እኔ ራሴን ላጠፋ ነው። ያ ታሪክ አሁንም ለእናቴ ልቀጥለው ነው። እድሜ ልኳ በእኔ እንደገና ልታዝን ነው። ለምን እኔ ስሞት እኔ እረፍት አግኝቼ ሞትን እረፍት ከሆነ ነው እኔ ሞቼ እረፍት አግኝቼ እናቴን ግን በህይወት እድሜ ልኳን ልትቃጠልብኝ ነው። እኔ ለምን በቅናት ሁሌ ለምን እንደ እሳት ለምን አልቃጠልም አልኩና ይህን ስለ ከራሴ ጋር ነው። ግን አምባዬ እየወረደ ነበር። መሳሪያን አጠፍኩ፣ ተውኩት። ካዝናውን አወጣውና ይዤው ወደ ጫካ ጫካ ነገር አለ እዛ ውስጥ ወደዛ ሄድኩኝ። ታውቃለህ ጮክ ብዬ እዛ ሌሊት ነው ጮክ ብዬ በቃ እስኪወጣልኝ ድረስ እስከዛ ሰዓት ድረስ የዋጥኳቸው እስካሁን አይወጡልኝም። ለሰዎች አላወራቸውም፣ ሰዎች ጆሮ ስለማይሰጥ ማንም ሰው ወይ ከሰውነት ክፍል ውጭ ያለውን ነገር ከተጎዳህ እንጂ የውስጥህን ጉዳት አያይም። ማንም ሰው የሚጠይቅህ ከውጭ የሚታይ ነገር ጉዳት ከደረሰብህ ብቻ ነው። ሁሉም ያውቃል ይህ ነገር እና ሄድኩኝ እዛ ብቻዬን ሳለቅስ አመሸው። መሳሪያውን ሰጥቼ በአጥር ዘለልኩ። ሌሊት አጥር ዘልዬ መጠጥ ቤት ነው የሄድኩት እና ልክ መጠጥ እየጠጣው ነው ቁጭ ብዬ እየጠጣው ተደጋጋሚ ነው ማጨሰው፣ ተደጋጋሚ እዛው በዛው ሳላጠፋና የሆነ ሰው እያየኝ ነው፣ እኔ አላየሁትም፣ አላውቃቸው። መጡና ምን ሆነ ነው አሉ። ምንም አልሆንኩም አልኳቸው። አይ አንድ ነገር ልንገርህ አሉ። የዚህ ቤት መውጫው በር ቤት በኩል ነው ብለው ሲጠይቁኝ መጀመሪያ የሞኝ ሀሳብ ነው የመሰለኝ። እያዩት ምን ይጠይቁኛል? የዚህ ቤት መውጫው ቤት በኩል ነው፣ እችን ብቻ መልስልኝ አለኝ። ይኸውና አልኳቸው። ታዲያ አንተ እኮ በዚህ ልውጣ እየተላፋ ነው አሉ።
በግንቡ በኩል ልውጣ ብትል ደምተህ ትቀራለህ። ምንም ስላንተ የማውቀው ነገር የለም አለ። ግን እያየው ነው ይሄ ነገር ደግሞ ለአንተም ጥሩ አይደለም ምናምን ሲሉ አላየኋቸውም ፊታቸው። ያ ሰው ግን ሄዷል። ለእኔ ብዙ ትምህርት ሆነኛል ያ ነገር። እና ቆይ ይሄ ነገር ሁሉም ያደረገችው ግን ማንም ሰው ልክ ነኝ ብሎ የሚያስበው ነገር ነው የሚያደርገው። ምን ስላልሆንኩ ለምንድን ነው ይሄን ሁሉ ያደረገችልኝ ምናምን ብዬ አሰብኩ ከራሴ ጋር። መንገዱ በየት በኩል እንዳለ አንተ አይተህ ሂድ ስላሉኝ ብቻ ነው እኔ በቀላሉ ለምን አላናግራትም የሚለው እኔ ጋር የመጣው። ምክንያቱም በእንደዛ አይነት ትግል ህይወት የማሳልፍ ስለማልፈልግ ቀጥ ብዬ ሄድኩኝ። ሌሊት ተኛው። በነጋታው የሆነ ሰዓት ላይ ሄድኩና አስጠራዋት። የሚገርም 6-7 ወራት ሙሉ ያው እሷ እንደዛ ያ የነገርኩህን ምናምን እያሳለፍ ያለምንም መናገር ነው እንደተቆረጠ ነው ብዬ ነው ያሰብኩት የነበረ። ግን ይህ እንደተደፋ ውሃ አይታፈስም እንደሚባለው ሂጄ ላናግራት ልክ ስትመጣ አስታውሳለሁ። አንገቷን ደፍታ የሆነ እንደማፈር ልበል እንዴት ልበል ብቻ መምጣቴም አስደንግጧታል። አንገቷን ደፍታ ስትመጣ ምን ነው አለች። አይ ላናግርሽ ብዬ ነው አልኳት። አሁን ነው እንዲህ የምታናግረኝ አለች። እና በኋላ ይሁን አልኳት። እየቀለድክ መሆን አለበት። አሁን ለምንድን ነው የፈለከኝ ስትል ቆይ ለምን ይህን ሁሉ ልታደርጊ ቻልሽ? እያየሁሽ ከሰው ጋር ያውም ታውቂያለሽ፣ ቀላል ነው ሰዎችን መገላገል በዚህ ሰዓት ማለት መሳሪያ እጅህ ላይ ሆነው መግደል ቀላል ነው። እኔ ላንቺ ያለኝ ቦታ እያወቅሽ ስላት ያወቅኩትማ አንተ ለእኔ የነበረህ ቦታ ነው አለች። ስትመጣ እኮ ምን ሆኜ ነው ምንም ይሁን ምንም እኮ ዝም ነው ያልኩህ አይደል? ሁልጊዜ ዝም ብዬ ነው የቀጠልኩት። ያን ሁሉ ያስቀጣኝ የኔ ዝምታ ነው። የሚመልሰው ነገር የለም ብዬ ስላሰብኩ ነው ግን እኔ ዝም ያልኩት። እሷ የኔ ዝምታ እኔ ለእሷ ቦታ እንደሌለኝ ስለተረዳች አይሆን ህይወት ውስጥ እንድትገባ አድርጓታል። ባናግራት እየተጎዳው ነው እኮ ስላት ስቃብኛለች። ይቅር ልትጎዳ ምንም አይመስልህም ነው ያለች። ይህን ስለ ማስመሰል ባላስመስልስ በዛን ሰዓት እየተጎዳው እንደሆነ እኔ ባሳያትስ ብናገራት ሄጄ ያን ሁሉ አልቆስልም ነበር። ከሰው ጋር ስትሳሳም ወይ ስትጎራረስ በነበረበት ሰዓት ላይ እኔ ተናድጄ የሚሆን ምንም የሚሆን ዋጥ አድርጌ አስመስዬ ምንም እንዳልመሰለኝ ሆኜ ፊቴን አዙሬ ስቄ ከሌሎች ጋር ከምወጣ እየከበደኝ እንደሆነ ያ ነገር ጥሩ ስሜት እንደሌለኝ ባወራት ያን ሁሉ አታረግብኝም ነበር። ያን ሁሉ ራስ በራሴም ባልጎዳው ነበር። ልክ ይሄ እያስመሰልኩ እንደነበረ ስነግራት እያስመሰልክ ያለው አሁን ነው ነው ያለችው። እሷ አሁን እንደገና እየተጎዳው ነው የምትለኝ ያለው እየቀልድ ነው ነው የምትለው። ትቻት ሄድኩኝ። ለካ የእሷ ብቻ አልነበረም የኔም ጥፋት ነው። የሆነ ይሁን ማናገር ነበረብኝ። አንዴ ሄዳለች ብዬ ከመተው ቢያንስ ካለፈው እንኳን ለመማር ለምን ጥለሽኝ ሄድሽ የሚለው የመጀመሪያው እሷ ስትሳሳም ያየሁበት በሌላ መንገድ ሊሆን ይችላል። ያ መንገድ እሷ በጎን በኩል ይሄ አንተ ሳታውቃላ ለመሄድ አስበው ላይሆን ነበር ወይ አንድ ቀን ያን ሁሉ ይቅር ብዬ በመለሳት ደስ ይባለኝ ነበር። እሷ በተወሰነ ጊዜ በ2 ሳምንት ነው በምናምን ውስጥ እኔ ጋር ያ ነገር ግን ቆመልኝ። የሚገርም ነገር ያናገርኳት ቀን ያን እኔ የምበሽቀው ምቀናው ምን ምለው ምናምን እንዳለ ግን ለእኔ ቆመልኝ።
Wow፣ ፍቅር እኮ እንደዚህ ነው፣ መስዋዕት ያስከፍላል። አይዞህ እንኳንም አልገደልካት ለመታገስ ነው። ለማንኛውም ላምቦኝ አስማማ የተባለ የፌስቡክ ተከታያችን ነው። ቀደም ሲል እንግዲህ የመታገስ የፍቅር ታሪክ ክፍል አንድ እንደ አደመጣችሁት ነው። በጣም የሚወዳትን ልጅ በእጁ ማስገባት ችሏል። እሷንም ላለማጣት ሲል እንግዲህ በጣም አስቸጋሪ የሚባሉ ለብዙዎች የማይመከር አይነት ህይወት ውስጥ ሁሉ እስከ መግባት ደርሷልና ያንን ሁሉ መስዋዕትነት ከፍሎ እንግዲህ በእጁ ላይ ሊያደርጋት ችሏል። የኋላ ኋላ ግን አንዳንድ ያልሆኑ ወይንም እሱ ያልወደዳቸውን እንቅስቃሴዎች ያይባት ነበረ። ከሌላ ሰው ጋር እሱ እንደገለጸው እንግዲህ እስከ መሳሳም ድረስ ስደርስ ሁሉ ተመልክቻለሁ ነው ሲል የነበረው። እንደዚህ አይነት እይታዎቹ ደግሞ ወዳልሆኑ መንገዶች ነበረ ሲወስዱት የነበረው፣ ራሱንም እስከ ማጥፋት እሷንም ለማጥፋት በቅድሚያ ማለት ነው ወደ እንደዚህ አይነት ውሳኔ ነበረ የደረሰውና በኋላ በኋላ ላይ ግን አጋጣሚዎች ቆም ብሎ ሲያስብ እሷንም የሚያወራበትን አጋጣሚ ከፈጠረ በኋላ ግን ወዳልሆነ ወይንም በተቃራኒ በሚባል አቅጣጫ ነው መጓዝ የቻለውና ምናልባት እንግዲህ ለብዙዎቻችንም እዚህ ጋር አንድ ትልቅ መልእክት ያገኘን ይመስለኛል። አንዳንዴ በሚያጋጥሙን ክስተቶች ወዳልሆኑ ውሳኔዎች ነው ቶሎ ዘለን የምንሄደውና እዛ የምናፈቅረው ወይንም ደግሞ አብሮን የቆየው ሰው ላይ አላስፈላጊ የሆነ እርምጃ መውሰድ፣ ራሳችን ላይም እንደዚህ አይነት እርምጃዎችን መውሰድ በብዙዎች ይታያል እንደዚህ አይነት ነገር። ስለዚህ ቆም ብሎ ከዛ ሰው ጋር ማውራት መቻሉ፣ እንደዚህ አይነት እድሎችን መፍጠሩ በኋላ ላይ ደግሞ ሊያመጣ የሚችለውን መዘዝ ቆም ብሎ ማሰቡ ሊታሰብበት ይገባል ብለን ነው የምናስበው። ለማንኛውም ግን መታገስ ከነበረበት ስሜት በተወሰነ ማገገም ችሎ ያ በፊት የነበረበትን የቅናት እንዲሁም ደግሞ አላስፈላጊ የሚባለውንም ውሳኔ ለመወሰን ሲንደረደርባቸው የነበሩ እንቅስቃሴዎችንም ትቶ በሌላ አቅጣጫ ልጓዝ ዝግጅቴን ጀምሬያለሁ ብሏል። እንዴት ነው የሚሆነው ቀጣይ ህይወታቸው ውስጥ? ከዛ ሰው ወይንም አብሯት በፍቅር እየቀጠለ ካለው ሰው ጋር ትቀጥላለች ወይንስ ወደ መታገስ ህይወት ትመለሳለች? አብረን እንግዲህ በክፍል 2 የፍቅር ታሪክ ቆይታ የምናደምጥ ይሆናል ማለት ነው። ቀደም ሲል እንግዲህ መታገስ ያቆመበት የፍቅር ታሪክ ቦታ እሷን በሚፈልግበት መንገድ ማስኬድ በተወሰነ ከብዶት በኋላ ላይ ግን ማውራት ከቻሉ በኋላ ማለት ነው ነገሮችን ፊት ለፊት መነጋገር ከቻሉ በኋላ በተወሰነ ለውጦችን አይቷል። እሷም ላይ እሱም ጋር ደግሞ ያያቸው ለውጦች አሉ። ከዚህ በፊት እንግዲህ ራሱ ላይም እሷ ላይም ሊወስድ የፈለጋቸውን እርምጃዎች ከመውሰድ እየተቆጠበ መጥቷል። ቅናት የሚለው እሱ በሱ በጠራበት ቃል ለመግለጽ ያህል ቅናት የሚለውንም ስሜት በተወሰነ መቅረፍ ችሏልና እንደዚህ አይነት ደረጃ ላይ ነበረ የነበረው መታገስ። ከዛም እንደዚህ አይነት ስሜት ውስጥ እሷም ባለችበት ሰዓት ወደሱ የመምጣት እንቅስቃሴዎችን እያሳየች ባለችበት ሰዓት እንግዲህ በቀጣይነት ደግሞ ወዴት የፍቅር ህይወቱ ያመራ ይሆን የሚለውን በቀጣይነት እንግዲህ በክፍል 2 የመታገስ የፍቅር ታሪክ የምንሰማ ይሆናል ማለት ነው። ታሪኩን እየሰማችሁ ሀሳብ አስተያየታችሁን ልትልኩልን ትችላላችሁ። መታገስ የፍቅር ታሪኩን እንደሚከተለው በክፍል 2 ያስደምጠናል። ኪያ 1 ለ25 ደቂቃዎች ያህል ታስደምጠንና ተመልሰን ከኔ ጋር የምንገናኝ ይሆናል። በድጋሚ ከፍቅር ቀጠሮ አንድ ፕሮግራም በብስራት ኤፍኤም 101.1 ላይ ቆይታችሁን እንድታደርጉ በድጋሚ ጠየቅን። መልካም ቆይታ። ወደ ፍቅር ታሪኩ አለፍን።
ምንም ከዛ በፊት የነበሩት እኔ ፊት ላይ የምትጎራረሰው እኔ ለማስቀናት የምታረጋቸው ነገሮች ምናምኖች አቆመችው። በእርግጥ ከዛኛው ጋር ፍቅር ጀምራለች። እልህ በእልህ ነው እዛው የገባችበት። ተያይ ለመሳቅ ትላለች። እኔን ስታይ ተጣልተን በመጥፎ አይን ማየትን የነበረ የሆነ ስንሰለፍ ምናምን ከኋላ ነች እሷ እና ከሌለች ምናምን የተወሰነችም ትሁን የሆነ ይረብሻል ምናምን የሆነ በአይን ማንከራተት እሷን ላለማየት ማድረጋቸው የነበረ እኔም እሷን ለማየት እንደገና እንደ አዲስ ሲናፍቅ እንደ አዲስ እንደገና ግን እንደ የሌላ ሰው ነች። አሁን በእኔ የለህም ይሁን በምንም ይሁን ብቻ ግልጽ ባልሆነልኝ ጉዳይ ብዙም ብቻ ያን ህይወት ገብታበታለች። እሷም ግን አይቻልም። ይህን እያዩ ነው ዝም የሚሉት እነሱም። እርሱ ይችል ይሆናል 10 ዓመት ያገለገለ ሰው ስለሆነ፣ እሷ ግን አይችልም ነበር። እያየው ያደረጉት ነገሮች በብዛት የሆነ ሰዓት ላይ ስልክ ደወልኩላት። ምክንያቱም አሁን በጣም እሷን የማግኘት ፍላጎቴ እየጨመረ ስለሄደ በጣም እየረበሸኝ ነው። ስልክ ደወልኩና በቃ ፊት አትስጭኝ፣ ዝም በይኝ፣ አትሳቂ፣ የሆነ እንድመጣ አታርጊ፣ አትጎትቺ፣ አንዴ ሄደናል፣ ተለያይተናል፣ ያ ነገር already ቀርተዋል ነው ጋ የነበረው ስሜት። እና ይህን በስልክ አልኳትና ማታው ላይ ነው ጠጥታ መጣች። ብቻ አስጠራችኝ በስም። ምን አለች መሰለ፣ እዚህ ጋር የነገረችኝን ነው የምነግርህ፣ ማልረሳበትን ነገር ስለሆነ ነው ይህ ነገርና የሆነ ጊዜ ላይ ሴቶች ተሰብስበው እግዚአብሔር ጋር ሄዱና እነዛን ሴቶች እርግዝናውን እኛ ስናረግዝ ወንዶች ምጥ ይታመምልን እንዳሉ እና ይቅርባችሁ ሲላቸው አልሰማም ብለውት እሺ በቃ ሆኖላችኋል ተባለና ሄዱ። እና ከማላቸው አንዷ ሴት ስታረግዝ ባሏ ምጥ ሊታመም ነው ተብሎ ቁጭ ብሎ ሲጠባበቅ አይታመምም። አሁንም ሲጠበቅ አልታመምም። ልክ ወደ ውጭ ሲወጡ ዘበኛው ነው ይህን ተረት አልረሳውም እስካሁን ምጥ የተያዘው ውጭ የነበረው ነው። ይህን ተረት ስትነግረኝ እኔ ልትለኝ የፈለገችውን እኔ ተረድቻለሁ፣ ተረድቻታለሁ። ምንም እሱ ቢሆን ባሌ ምንም እሱ ጋር ፍቅር ብትጀምርም እኔ ጋር መገናኘት እንደምፈልግ ነው። ደግሞ ነገ በእኔ ያስብላል። በእርግጥ ከባድ ነው። ይህን ማንነት መሸጥ ነው። ግን ፍቅር ደግሞ ትንሽ ከበድ ይላል ለእኔ በተለይ እንደኔ። እና እኔ በሰዓቱ ስቄ ነው የሄድኩት። ይህን የነገረችኝ ቀን ልክ ግን ሲደጋገም ሲደጋገም ማለት ይሄ ግንኙነታችን የምንተያየው ነገሮች ምናምን ስልክ missed call ታደርጋለች። ያው ቆጠራ ላይ ጸጥ በሚልበት ሰዓት ፎሌን የሚባል ቆጠራ አለ እዛ ውስጥ missed call ታደርጋለች። ስልክ አልዘጋህም እኔ እቀጣለሁ ምናምን ይሄ ነገር እያልን እያልን ብቻ በውጭ ላይ መገናኘት ጀመር። በጣም ይሄ ነገር አሳፋሪ ሊሆን ይችላል። ያን ያህል የተጎዳሁበት ጉዳይ ተመልሼ እዛ ውስጥ መግባቴ መዝለል የማልፈልገው ታሪክ ነው። ለሌላው እንዲጠቅመው ነው። በዚህ ውስጥ ምን አለ መሰለ፣ ከእሷ ጋር እኔ አብረን በውጭ ስንገናኝ ማንም ሳያየን ከሁሉም ተደብቀ ነው። ምክንያቱም እዚህ ጋር እንደ ባል የሚቆጠር ልጅ አለ። እኔ አሁን ምን ሆንኩ ማለት ነው? ውሽማዋ ማለት ነው። የሚስቴ ውሽማ ሆንኩኝ ማለት። የሚገርም እኔና እሷ አብረን ተኝተን እኔ ህይወት ህይወት ጡቷን ህይወት ምናምን ሲል በህልሜ እያየሁ ተዋት ምናምን አታሳቃት እላለሁ። ለካ በአፌ እየቃዠው ነው። እሷ ይሄን እየሰማችኝ ነው አብረኝ ማን ነው ምናምን ስትል ልክ አብሮህ እንዳየ ሰው የለም እንትና ነው እያየሽው ምናምን እላለሁ። ተኝቼም እሷን ነው የማልመው። ከእሷ ጋር ፍቅር ምናምን ስንሰራ እሷ የምጠራው ስም ግን የዛኛው ስም ነው። በጣም ከበድ ይላል። ውስጥ ላይ ያለን ስሜት ዝቅ ያደርግሃል። ራስህን ማንንም አይደለም የሌላን ሰው ሚስት ነው አሁን ለኔ ግን ያቺ የመጀመሪያዋ የራሴን የነበረችው ግን ያን ሰዓትም ትናፍቀኛለች አሁንም ጭምር። እኔ ተኝቼ እሷን ሳልም እሷ ግን እኔ ጋር አብራ ሆና በውን ሆና የዛን ሰው ስም ትጠራለች። ቁጭ ብለን እንኳን እንቱን እስቲ ስጠኝ ልትለኝ የትም ቦታ ላይ ይሁን ስሜ ትሳሳታለች። የዛኛው ስም ነው የምጠራው። ይጎዳል። ቀለል ያለ ሊመስል ይችላል። የኔ የምትላትን በመሀል ላይ መጥቶ ሌላ ነው የወሰደበት። በሱ ስም ስትጠራ ከባድ ነው። ከዛ ብቻ እንዲህ እንዲህ እያልን ምን ሆነ ለመሰለ የሆነ ሰዓት ላይ ከልጅ ጋር በባህሪ መግባባት አልቻሉም እና እንዲህ ከባድ በሆነ ነገሮች ምናምን ተጣልተው ተለያዩ። ስራ ጥላ እሷ ጠፋች። ስራ ጥላ ከመጥፋቷ በፊት ግን ምረቃት ሰዓት ላይ እኔ ነበርኩ አንደኛው ወጥቼ ሽልማት ምናምን የተሰጠን በውጤት። በዲስፕሊን ያው እንደነገርኩ ነው የተከለከሉ ነገሮች ከሴት ጋር ከማጨስ ከመቃም ምናምን አጥር መዝለል ምናምን ያልተፈቀዱ ዋላውላ መኝታችን በብርድ ልብስ አስመስለን ሁላ መወጣበት ሰዓት ነው የሚበዛው። ህግን መጣስ ይሄ ሁሉ ያወራው ያው በህጉ ደረጃ የተከለከለ ነውና በምርቃት ጊዜ ግን በውጤት የትምህርት ውጤት 8 subject ነበረ የምንማረው። በትምህርት ውጤት አንደኛ ነበር የወጣው። በጀነራል ምናምን ያው ስሙ ላይ ያስፈልግ ይችላል። እሱም የተሰጠኝ ሽልማቱና ልክ እሷ ጥላ ክፍለ ሀገር ሄደች። ክፍለ ሀገር ሄዳ አንድ ወር አልቆየችም። በጣም እንትን አለች፣ ከፍቶኛል ምናምን ስትለኝ እኔም እፈልጋታለሁ፣ እኔም እወዳታለሁ። አሁን እዛ ካምፕ ውስጥ እንደውም የሚወራው ወሬ እንደ ጀብድ ነው። እሱ ከኔ መውሰዱ እንደ ጀብድ ነው የሚቆጥሩት። ሲጀመሩ ነው እኔ እኮ ሄዳለች አንዴ ሳታዋራኝ ትሂድ ብዬ ነበር ዝም ያልኩት። እንደ ጀብድ ከሆነ ለምን አስመጥቼ አላሳየውም የሚለውን እልህ ውስጥ እኔም ገባሁ። በእልህ የሚቋቋም ነገር ጥሩ አይደለም። ግን ብዙ ጊዜ እንደዋወል ነበር። ግን በዛች ደሞዝ የምግብ ተቆርጦባት 200 ምናምን በወር ነው ኪሳችን ላይ የሚውለው የሚቀረው። በዛች ብር ነው ቀን በቀን ለመደወልም ራሱ ተውና በሳምንት አንዴም ለመደወል ያስቸግራል። ብቻ እንደዚህ እንደዚህ እያለ እደዋወላታለሁ። አንዳንዴ ስራ ልብሶቼን የነበሩ ራሴን እሸጣቸዋለሁ፣ እደውልላታለሁ ምናምን ረጅም ሰዓት ነው የምናወራው። መጣች መጣች፣ ቤት ተከራየሁ። ከውጪ አይፈቀድም። ከውጪ ቤት ተከራይቼ ከካምፕ ምሳ ሰዓት ሄዳለሁ። አላድርም። መኝታዬ ሁሌ ባዶ ነው። ቀን በቀን ቅጣት ነው። ቀን በቀን ስህተት ላይ ነኝ በእነሱ አይን ነው። በእኔ ደግሞ ቀን በቀን ከእሷ ጋር ነገሮች ምን ሆኑ መሰለ በወሬ ደረጃ ተሰሙ ቅርብ እንደሆነች ምናምን። ከዛ ያ ሰው እኔን ምን ጀመረ መሰለ እኔን መከታተል ጀመረ። ያው ስለሚወዳት የነበረ ጋጭ እንኳን ተራ ግጭት ተጋጭታ የሆነ የለም እሷ እንዳለችኝ ከባድ እንደሆነ ነው። እሱ ደግሞ ከሌላ ደግሞ እንደሰማው ቀላል እንደሆነ ነው። ብቻ እኔን መከታተል ሲጀምሩ እኔ ደግሞ ያው ኮቴን ማጥፋት አለብኝ። እሷን ትንሽ ራቅ አደረኳት ከካምፑ። ግን በወጣውና በገባው ቁጥር ተቆጣጣሪ አለኝ። በእንደዚህ አይነት ህይወት ውስጥ እየሄድን እያለ በመሀል እሷ አረገዘች። ይገርምህ ከእሷ ጋር ቁጭ ብዬ የምትናፍቀኝን ልጅ አሁን ቁጭ ብዬ መዋል አልችልም ሆኛለሁ። ቂም ይዤባት አይደለም ወይ ልበቀላት አልነበረም ነገሩ፣ ግን ያ ነገሮችን እነዛ ነገሮችን ነው የማስባቸው። በመሀል ላይ የሆነ እንዴት ልበልህ፣ እንዴት ግን ያን አደረገች ቢሆን እንኳን የኔ ዝም ማለት ቢሆን እንኳን እላለሁ። አፌ ባይሆንም ውስጥ ይላል ራሱ። ቂም አልይዝም ልንል እንችላለን፣ ግን ቂም የሚይዘው ውስጥ ነው። ልክ የተሳሳመችበት ቀን ያየኋት የደነገጥኩትን ነገር አልወጣልኝም እና አጠገቤ ቁጭ ብላ በግድ የግዴታዬን ወጥቼ ኳስ አያለሁ። ኳስ ማየት አልወድም፣ ግን ከሷ ትንሽ ራቅ ለማ አብራኝ ስትኖር ምናምን ቤት ውስጥ ቀስ በቀስ ወደ ፍቅር ይመጣል ብዬ ነበር ማስበው። እኔ እንደነበረው ይመለሳል ነው። በትንሽ ነገር ስታለቅስ ድሮ ያ ሰዓት ላይ በፍቅር በነበርንበት ሰዓት ብዙ ነገሮችን የማባበልም ትችላለህ። በቃ ሁሉም ነገር ሙሉ ነው። አሁን ግን በትልቅ ስህተት የኔ ስህተት እንኳን ብታኮርፈኝ ጉዳይ በቃ አልመስል እያለኝ መጣ። ግን በመሀል እሷ ደግሞ ይሄ ታመመች። እንደገና ስትታመም ሕክምና ምናምን ስንል እርጉዝ ነች። አሁን እቺ ልጅ እኔ የምወዳት ልጅ የነበረች ነች። ከኔ ጋር ሆና የምትናፍቀኝ ልጅ ነች። አሁን የእርግዝና ላወርደው ነው አለች እሷ። እኔ አይወርድም አልኩኝ። ተለያየን በሀሳብና ልንጋጭ ነው እንደገና ማውረድ አለብኝ ስትላች ምናምን ይሄ የሆነ ጸብ ውስጥ ገባን። ከዛ ልክ ሕክምና ሄድን። እግዚአብሔር ይስጠው ወደ ቤላ አካባቢ ነበር እና ሄድን ምናምን ሰማን። በቃ እሺ ምናምን ነገ ነው አለ። ሊወርድ ቦታ ሊጠቁመን ነበር እሱ የሚወርድበትና ዶክተር ነው የተወሰነ ነገሮች ነገረን። ባይወርድስ ባልሽስ ካልካደሽ ምናምን ነገር አለ። አይ መውረድ አለበት አለች እሷ። እሺ በቃ ነገ ነው ያላት። ሄድን፣ ስልኩ ሰጥቶናል። እኔ ወደ ስራ ሲሄድ ስራ ቦታ ሆኜ ደወልኩለትና ይኸውልህ ይሄ ልጅ እንዲወርድ እኔ አልፈልግም፣ እሷ የምታወርደው በራሷ ስልጣን ነው። ከዚህ በፊት ሁለቴ ምናምን አውርደናል አልኩት እና አሁን ለሶስተኛ ጊዜ ነው። ለሶስተኛ ጊዜ ሲሆን እሷ ጋር የሚመጣውን ችግር አላውቅም። ይሄን የደበቅኩ እሷ ፊት ባወራ ልጣላ ስለሆነ ነው ምናምን አልኩት። ይቅር ሶስቴና ሁለቴ አንድ እንኳን አውርዳ የምታውቅ ከሆነ መውረድ የለበትም ማለት ነው። አዎ ግን ይህንን እንደነገርኩ በምን ታውቃለህ አልኩት። በምን ትነግራታለህ አልኩት። እንደገና ልንጋጭ ነው ስለው ችግር የለውም አለኝ። በነጋታው እኔ field ሂያጅ ነበርኩኝ። ከዛም field ቀረሁ። ራሴ ስልጣን አስበው በጣም ከባድ ነው። መቅረት አይታሰብም። ይቅር መቅረት ሰዓት ብታረፍድ ምን ያህል ቅጣቶች የበዙበት ካምፕ ነው። ቀረው። ቀርቼ እሷን እዛ ሕክምናው ጋር ሄደንና ከዚህ በፊት አውርደሽ ታውቂያለሽ ወይ አላት። አይ አለችው። ምታውቂ ከሆነ ግን ይታወቃል። እዛ ስትደርሺ ትደክሚያለሽ፣ እዚህ ለምታወጪው ካርድ ምናምን የሚያወርደውን ሰው ያውቀዋል ምናምን አላት። በእርግጥ አዎ አለችው። ታዲያ ለምን ትዋሽኛለሽ? እንዲህ ነው እንዲህ ነው ጉድ ለሳምንት ነው የሚለውን ቃሉን አረሳለት። ጉድ የሚወራው ወይ የሚባለው ሰው ለሳምንት ብቻ ነው። ከዛ ውጪ ምንም የሚመጣ ምንም አይፈጠርም ለውጥ። ዋናው የሚበልጠው ያንቺና የልጅ ህይወት ነው አላት። ባታወርጂው ለሳምንት ብትቦጨቂ ነው፣ ከዛ ይረሳል። ቀረ ማውረዷ። እሷን በቃ እሺ አለች። ተመለስን። ግን እኔ አብረኝ ሆና ይወለዳል ነው ደግሞም ቂምም ምናምንም እየዋለ እያደረ ይረሳል። ሁሉም ይረሳል። አብረህ እስኮንክ ይሄ እንደ ማስመለስ ማማር አይደለም፣ ይሄ አማርኛ አይደለም። በጣም ከምንም መብላት አችልም እና እንደ በሽተኛ ልክ አነሳ ምግብ ሽንኩርት እንኳን ቢሸታት መቅመስ የሚችል ስላልሆነች አባትየዋ ደግሞ በጣም ሲጨቀጭቀን ወደ ቤተሰቦቿ እንደገና እንድትሄድ ተደረገና እሄዳለሁ ብላ ማለት ነው ሄደች። ይሄ የቀረሁበት አለ የሆነ አንዳንድ ልብሶች መሸጥ ምናምን ያልኩህን ቅድም እሷን ጋር ስልክ ለማግኘት ምናምን ለመደዋወል ብር ስለሚያጥረን ነው። እና በዚህ በዚህ ምክንያት እዛ ደግሞ ስብሰባው ደግሞ ግምገማው ቀውጢ ነው ምናምን በጣም ብዙ ነገሮች በእኔ record ላይ ተጽፈዋል። ይህን እያለ እያለ ልክ በገባሁበት በህዳር 29 ነበረ የገባሁት 99 ልክ 2003 ህዳር 29 እዛ ከመሰራበት በቃ ምንም ያህል በትምህርት ብንወደው በማስጠናት ደረጃና note በመጻፍ በምናምን ምንም ያህል ብንፈልገው spelling ችግር ብለው ለ2 ወር rehabilitation ብለው እኔን ሲያሰናብቱኝ ከካምፕ ማለት ነው። የኔ ልጅ ደግሞ እዛ ጋር እየተወለደች ነበር። ህዳር 29 ነው የተወለደችው። በዕለተ ቀን በገባሁበት በህዳር 29 ስወጣ ብዙም አልከፋኝም። እኔ 2 ወር ስለተፈረደብኝ የኔ ጸሎት ሴት እንድትሆን ነው የተወለደችው። ወንድ ከሆነ እኔ እስር ውስጥ ሆኜ ነው የሱ ክርስትና ምናምን የሚያልፈው 2 ወር 60 ቀን ስለሆነ እና ሴት ናት የተወለደችው እና ደስ አለኝ ምናምን። 2 ወር rehabilitation ገባሁ። እሷን ለማግኘት የሚገርም ከእስር ቤት ሁላ እኔ እንጃ ብቻ እወጣለሁ ማለት እስር ቤት ስለ ይሄ በፖሊስ በመሳሪያ ምናምን አንታጀብም። Rehabilitation ስለሆነ ነበርኩ እንጂ እስረኞች ሌሎችም አሉ። ግን ውጭና ብዙም ተቆጣጣሪ የለህም። ጥዬ እሄድ ነበረ ወደ በረረች ከተማ ሄድና በእግሬ አዲስ አበባ የምመጣበት ቀናት ብዙ ናቸው። ስልክ እሷ ጋር ለማግኘት ነው እገናኛለሁ ምናምን እደርሳለሁ፣ ለክርስትና እኮ እመጣለሁ፣ አንተ ልታሳፍረኝ ነው እንደ ቤተሰቦቼ ምናምን ስትል ነበረ። እና ልክ ይህን እያደረኩ 2 ወር አለፈ። አንዴ ተይዣለሁ ከእስር ቤቱ ዘልዬ ወጥቼ ምናምን እየጠፋው መንገድ ላይ ተይዤ ተመልሼ ገብቻለሁ። እንደውም ያስገቡኝ ዋናው እስረኞቹ ጋር ነው። እና 2 ወሬን ጨርሼ ልክ እንደወጣው ወደ እሷ ለመሄድ የቀረኝ ጥቂት ቀናት ናቸው። በጣም በጣም አጭር ቀናቶች ነበሩና እናቴ ጋር ደወልኩላት። መቀሌ ነች ተወልጄ ያደግኩትም እዛ መቀሌ ነው። እናቴ በእኔ በጣም ብዙ ተስፋ የምታደርግ ሴት ናት። እንዲህ በተልካሻ ነገሮች መውደቄን የሚያሳዝነኝ። በትምህርትም ደህና ነበርኩ በዛን ሰዓት እና ዞሮ ዞሮ ደውዬ ስልክ እንዲህ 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 ታውቃታለች። የሆነ ሰዓት ላይ field ስንወጣ ወደ ዕዳጋ ሐሙስ የሚባለው አስተዋውቂያቸዋለሁ። ቤተሰቦች እንዳለ ያውቋታል። እና የኔ እናትና የእናቴ አክስቴ መጣች፣ ሄዱ ወደ ባህር ዳር ማለት ነው። የክርስትናው ጊዜ የክርስትና እኔ ልክ ስወጣ ከእስር ቤት ቀኑ በጣም ስላጠረብኝ ማለት የትራንስፖርት ብር ያስፈልጋል፣ ብዙ ነገሮች ያስፈልጋሉ። ባዶ ነኝ።
እና የነበርኩበት ካምፕ ውስጥ ተሰጥቶኝ የነበር የራሴ ቤት የነበረኝ ያው ቤት ያለኝ ፈቃድ ነው ገብተው ምናምን እንደፈለጉት ነው ያደረጉት። ብቻ ግን የወር ደመወዜን እንዲሰጠኝ ተደርጎ ማለት ነው ነበረ። ያን ብር 10 ቀን ሙሉ 600 ብር ለኔ የትም አደረገው ብር አይደለም። በዛም ብር ባህር ዳር መሄድ አለብኝ። በዛም ብር ለልጄ ልብስ መግዛት አለብኝ። በዛች ብር ሌላ ሌላ ነገሮች ብዙ ነገሮች ይጠበቁብኛል። ሻንጣ መግዛት አለብኝ። ዋናው ግን ለልጄ ክርስትና መቅረት የለብኝም። ምክንያቱም ወደ ባህር ዳር ትንሽ ከበድ ይላል በባህል ደረጃ ይሄ እንደ ዲቃላ ምናምን እንደሚባል አይነት ነገር እንድትባል ልጄን አልፈልግም። ቀኑ ደረሰ፣ ልብስ ገዛውለት 500 ብር። እኔ የቀን ስራን ጀመርኩኝ። ይሄ ትምህርት ጎበዝ መሆን ላይ መውጣት ምናምን በጀነራል መሸለም ምናምን ለእኔ ደንታ ጉዳይ አልነበረም። ቀን ስራም ሰርቼም 300 ብር ማትሞላ ብር ነች ኪሴ ላይ የቀረችው። እሷ ጋር ሲሄድ ልብሴን በፌስታል አንጠልጥዬ ነው የሄድኩት፣ በኩርቱ ፌስታል። ልክ እሷ ጋር ሲሄድ የተቀበሉኝ አቀባበል የሚገርም ነበረ። ጥሩ ወንድም አላት እና ብቻ እንዲህ ገባው። የክርስትናው ቀኑ ላይ ገና ሳልገባ ከውጭ ላይ መልሰው ምናምን ሊያስለብሱ አባትየውና ቤተሰቦቿ ደህና ናቸው። ብቻ በእኔ መምጣት ሳይሆን በእኔ አለባበስ ስላፈሩ ማለት ነው። በመምጣት ይኮራሉ ብዬ ነበረ። ልክ ልብስ ምናምን ይሄ ሱፍ የሚለበሰው ማለት ነው። የዕለተ ቀኑ ነው የገባሁት። ገባው፣ ተከበረ ክርስትና። ልክ ከተከበረ በኋላ እና የኔ እናት ስታይን ከፍቷታል። እንዴት እንዲህ ሊሆን ቻለ ብላለች። ከእስር መውጣቴም አልነገርኳትም፣ መታሰሬም ጭምር አታውቅም ነበር። እና እኔ ወደ እሷ የደወልኩትም ከወጣው በኋላ ነው። ልክ ክርስትናው ካለፈ በኋላ እናቴን ሸኘዋት። እናቴን ሸኘዋት። መመለሻ ትራንስፖርት እንኳን እንደሌለኝ ማውራት ለኔ ከባድ ነበር። በጣም እግባባለሁ እናቴ ጋር፣ ግን ላወራት አልችልም። ወንድ ነኝ። ወንድ ልጅ ደግሞ ስለ ለምን አይሱዙ ምናምን ለምን ተንጠላጥለም የትም ይገባል። ምንም አልሆነ። ያ ነበር የኔ ሀሳብ። እና አባትየው ቁጭ አደረገ ከክርስትና በኋላ ማለት ነው። እናቴ ከሄደች በኋላ ነው። አንተ ጥሩምባ ነፍተህ ልጄን፣ ትራምፔት ተጫዋች ነበርኩኝ። ጥሩምባ ነፍተህ ነው ወይ ልጄን የምታስተዳድራት ሲል ከፋኝ። ጥሩምባም ልንፋ ቀን ስራም ልስራ፣ እኔ እሷን እንዳይከፋት ነው የማስበው። እኔ እሷ ላይ እንዳልወሰልት ነው የማስበው። እናትና አባቴ ብዙ አመት እስካሁን ድረስ አሉ በትዳር ውስጥ። የ14 አመት ሆና ነው ያገባት። እኔም አውቀው ያን ፍቅር ነው። እኔ ስለ ገንዘብ ስለ ብር ምናምን አብረ ጥረ ግረ ይመጣል ብዬ ማምን አይነት ነገር ነበርኩ። ጥሩምባ ነፍተህ ልጅን ልታስተዳድር ነው ወይ ሲለኝ የምር የህይወትን ሁለተኛው ነበር ለኔ ይሄን አስደንጋጩ። አንደኛውን ያው የቅድሙን ስትሳሰም አይደረግም ነበር። ምንም ለስራ ምንም እኔ እሷን እስካከበርኩኝ ድረስ ይዣት እኖራለሁ ምናምን ስል እኮ የድሮ አባባል ነው። አሁን ሙዚቃህን ተው፣ ይሄን በሰራውበት ሰርከስ ትግራይም ተሸልሜበታለሁ። በእነዚህ በሙዚቃዎች note compose በማድረግ አንዳንድ ዜማዎች በመስራት ጥሩ ነገሮችን ሰርቼ ስለነበረ እሱን ተው እዚህ ጋናና ይህ እንደዚህ ለውጥ አለ የባጃጅ መንጃ ፈቃድ ምናምን አይነት ነበረ የሰውየው ስሜት። ይሄ እኮ ለሚስቴ ቤተሰቦች ይሄ እንደ ቅጥረኛ ይማ ቤተሰቦቼ ጋር መኖር እችላለሁ። እንደዚህማ ቤተሰቦቼ ስኖር በዚህ ውጣ በዚህ ግባ እያሉ መኖር እችላለሁ። እኔ እዚህ ጋር እየሰራው እየኖርኩ ያለሁት እኔ ለምፈልገው ለጥበብ ከሆነ የምሰራው በዚህ ስራዬን እቀጥላለሁ ነበር የኔ አቋም። የባጃጅ መንጃ ፈቃድ አይደለም ለምን የፈለገው ነው መንጃ ፈቃድ ቢሆን ጉዳይ አይደለም ለኔ። እኔ በዚህ ኑሮ ነው የምኖረው አልኩኝ። በሀሳብ ተለያየን። እሱ የሚፈልገው እዛ ውስጥ እዛ እንድኖር ነው። አጠገባቸው ቤት ሁለት ሶስት ቤቶች አሉት እዛ እዚህ ፊት ለፊት ኑሩ ነው ያለው። የእሱ ካምፕ እሱ የሚኖርበት ቤት ፊት ለፊት ሌላ ቤት አላቸው። በትንሽ ነገር እንኳን ከሚስት ጋር ብትጨቃጨቅ ዝም በይ እንኳን ብትል አንተ ዝም በል ነው የምትባለው። ቤተሰቦች ቶሎ ጣልቃ ይገቡብሃል። ይህንን ያህል እንደኔ ልቀበለው ከብዶኛል። ናውጣ ልትባል ትችላለህ። በቀላል ነገር ቂም ሊይዝባት ትችላለህ። አክብጄን ካየሁት ቤተሰብ የሌለበት ቤት ክራይን ተከራይቼ ከኔም ከእሷም ቤተሰብ የራቅ ቦታ ላይ ነው መኖር የምፈልገው ስል አልተግባባንም። እኔ በምልህ መንገድ ማትሄድ ከሆነ ልትወጣልኝ ነው የምፈልገው አለኝ። እሺ አልኩት። ትቼው ልክ ወደዚህ ስመጣ እግዚአብሔር ይስጣቸው። እኔ ገና ከመምጣቴም በፊት ይህ ትኬቱም የባሱ ምናምንም ራሳቸው ናቸው የቆራረጡት። አላቅም፣ አልጠየቁኝም ሁላ ወንድሟ ምናምን የቆራረጡት የመጣ በእነሱ ብር ነው የተሸኘሁት። አዲስ አበባን ስገባ ከላይ ከሚኒሊክ ወደ ቤቴ የምለው ቤት የለም። ካምፑም እኔ የምኖርበት የነበረ ቤት አስነስሰው ተውታል። ስትመጣ እንዳታርፍ ሲያስሩኝ ያን ሰዓት ማለት ነው። እኔ ስገባ ወደ rehabilitation ቤቱን የነበረች እኔ ለብቻዬን ተሰጥታኝ ነበረ ከዛ በፊትና አስነስተው ተውታል። እቃዬ የለም፣ ምንም የለኝ። ልብሴም በኮርቱ እንደሄድኩት ልክ ማለት ነው። እና የምትሄድበትም ሙላ ያው የምታድርበትም ልታጣ ትችላለህ። ያው ፒያሳ ምናምንም ይሄ ጎዳና ላይም ታድር ትችላለህ። Funny ነው ለነሱ፣ እኔ እንጃ አላውቅም። ብቻ እንዲህ እያልን ቀጠልንና ልጅቷ ያው እያደገች እያደገች ሄደች። ወደ ሙዚቃውም ከዛሬ ነገ እገባለሁ እያልክ ምናምን እያሰብኩኝ ልገባ አልቻልኩም። እንዴት መሰለ የሆነ ሰው ወይ ሊኖርህ ይገባል ወይ ብር ሊኖርህ ይገባል። ብቻ ከዚህ ሰዎች ይማራሉ ብዬ የማስበው ነገሮች እነዚህ ናቸው ለእኔ። ከምንም ነገር በላይ ተስፋና ትዕግስት ለሰው አስፈላጊ ነው። ማንም ወድቆ አይወድቅም። ስለ ወድቆ የሚቀር ተስፋ ከቆረጠ ብቻ ነው ብዬ ስለማምን ነው። ያን ሰዓት ከእሱ ጋር በዚህ ጉዳይ ተለያየን በሀሳብ። እሷም ከአባቷ ጋር ነው ሀሳቧ የነበረው። ልጅን መደገፍም አልችልም። ሲጀመርም አልችለው ያው እኔም ስለሌለኝ ነው። ሁለተኛ የእሷን ፈቃድ የለበትም። እሷን ፈቃደኛ አይደለችም። አሁን በአንዳንድ ነገሮች ለማግኘት ሞክሬ ነበር የሆነ ጊዜ ላይ እንዳግዛትም አትፈልግም። የኔ ናት ለእኔ ልጄ ብቻ ነች ምናምን ትላለች። ፎቶዋን ላኪልኝ ብያት እንኳን ልጄ ነች እያልክ ልትኩራራባት ነው ምናምን ነገር አለች። ስንቱ ልጄ አይደለችም ብሎ እየሸመጠጠ ፍርድ ቤት የሚገተርበት ሰው እያለ ልጄ ነች ብል ልጄ ነች የኔ ልጅ እስከሆነች ድረስ ያ ነው ሊያሳፍርሽ የሚገባ የነበረ። እኔ እኮ ላግዝሽ ነበረ ሀሳቤ ያልኩሽ። እንዲህ እያለ ከ2003 እስካሁን ድረስ አስበው ረዥም ነው፣ በጣም ረዝሟል ጊዜው። 2004 አካባቢ በእርግጥ ያ ሰዓት ላይ የሆነ የሄድኩበት ጊዜያትም ነበረ። ብቻ በእንደዚህ ተቋጨ። ያው እሺም ብትል ላግዝሽ እያልኳት ያለው ወይ በሀሳብ ነው ባግዛት እንጂ ለእኔ ካለሁት ህይወት ጋር ትንሽ አሁን ላይ ከበድ ይለኛል።
Hi የፍቅር ቀጠሮች እንዴት ናችሁ? ሁሌም ከእናንተ ጋር ነን። በጣም አስተማሪ ታሪክ ነው። ብዙ ነገሮችን ከውስጡ ተምሬያለሁ። በይበልጥ ደግሞ በመሀል በፍቅር ውስጥ በሚያጋጥሙ ችግሮች መወያየት እንዳለብን እንዲሁም ደግሞ ያለውን ችግር ወደ አንድ ውሳኔ ከመሄድ በፊት መነጋገር እንዳለብን አድምጬበታለሁ የሚል አድማጫችንም እንዲሁ አስተያየት ልኮልናል። ሁላችሁንም ከልብ ነው የምናመሰግነው። ከአሁን በኋላም እንግዲህ በሚኖረን ቆይታ እንዲሁ የእናንተን አስተያየት፣ ሀሳብ፣ መልእክት እየተቀበልን ቆይታችንን የምንቀጥል ይሆናል ማለት ነው። ከአሁን በኋላ በሚኖረን ቆይታ ብዙዎቻችሁ ያደመጣችሁ ታሪክ ነው ብዬ አስባለሁ። የሀብታሙ የፍቅር ታሪክ እሱን ነው ቀንጨብ አድርገን ወደ በኋላ ላይ በስጦታነት ወደ እናንተ የምናስደምጠው። የሀብታሙ የፍቅር ታሪክ እንግዲህ በብዙ መልኩ አነጋጋሪ የሚባል በጣም በአስገራሚ ገጠመኞች የተሞላ የፍቅር ታሪክ መሆኑ ይታወሳል። ያንን የፍቅር ታሪክ ወደ በኋላ ላይ እንግዲህ ቀንጨብ አድርገን አንድ ለ15 ለ10 ደቂቃዎች ወደ እናንተ እናስደምጣለን። መታገስን እንደሰማነው እንግዲህ ያንን ነገር ካደረገ በኋላ በራሱ ላይ ከፍተኛ ለውጥ ነው መመልከት የቻለው። ምንም እንኳን ትንሽ በኋላ ላይ ያ ያወራቸው ነገሮች በራሳቸው ይሄ እንደተዳፈነ እሳት ቀስ ብለው ወደ ላይ መገንፈል ቢጀምሩም ማለት ነው። እንደውም ሲናገር እንደሰማ ነው እነዛ አረገቻቸው ብዬ ያሰብኳቸው ነገሮች ቀስ እያሉ ውስጤን ይቆጠቁጡኝ ነበረ ነው ሲል የተደመጠውና እሷ ጋር እንደውም እንደዛ ጊዜውን ለማሳለፍ እንዳልናፈቀ ሁሉ ኳስን የማይወደውን ኳስ ሁሉ ለመመልከት ወደ ውጭ መውጣት ሁሉ እንደጀመረ ነው የተናገረውና አንዳንዴ ከላይ ብቻ አይደለም መወራት ያለበት ከውስጥ ውስጣችን እስኪያምንበት ያለውን ነገር እስክንረዳው ድረስ መነጋገር መቻል አለበት ብለን ነው የምናስበው። ለማንኛውም እንግዲህ መታገስ በዚህ መልኩ የፍቅር ታሪኩን ለአድማጮቹ አድርሷል። እናንተ ምን ቀሰማችሁ፣ ምን ተማራችሁ ያለውን ነገር እያደረሳችሁን ቆይታችንን እንቀጥላለን ማለት ነው። ደስ ትላላችሁ፣ አምላክ ፍቅሩን ያብዛላችሁ። መግዲ ደግፌ እናመሰግናለን። ሊሻን ክፍሌ Hi የፍቅር ቀጠሮ እንዴት ናችሁ? በጣም የሚያሳዝን ታሪክ ነው። በዚህ ሰዓት እንደዚህ አይነት ወንድ ያለ አይመስለኝም ነበር። ለማንኛውም መታገስ ብቻ ሳይሆን ሌሎችም ወንዶች አሉ፣ በጣም መልካም የሚባሉ ለፍቅራቸው ሲሉ ብዙ መስዋዕትነትን ለመክፈል የተዘጋጁ ራሳቸውንም ለመስጠት የተዘጋጁ ወንዶች አሉ። አብይና አለምሰገድ በጣም ወዳችኋለሁ። የምታቀርቡት የፍቅር ታሪክ አሳዛኝ ነው። ምናልባት እንግዲህ አሳዛኝ ታሪክ በማቅረባችን የተወደድ ነው። አሁንም እየመጡልን ያሉ አስተያየቶች አሉ፣ ግን ካለን ሰዓት አንጻር ቀጥታ ወደ ስጦታ ነው የምናልፈው። ስጦታችን እንግዲህ ቀደም ሲል እንደተናገር ነው የሀብታሙን የፍቅር ታሪክ ነው። ሀብታሙን ብዙዎቻችን እንደምናስታውሰው ከሚኖርበት ጎጃም አካባቢ ማለት ነው ወደ አዲስ አበባ መጥቶ ያጋጠሙት በርካታ ገጠመኞች አሉ። እሱ በሚኖርበት ቤት የገጠመው በጣም አስገራሚ የሚባል የፍቅር ገጠመኞች አሉት። ከዛም በተጨማሪ ደግሞ እዚሁ አዲስ አበባ በሌሎች ስራዎች ላይ ቆይቶ ወደ ክፍለ ሀገር ሊመለስ ሲልም ያጋጠመው በጣም አነጋጋሪ ጉዳይ አለ። ከዛም በተጨማሪ ደግሞ በዛ ምክንያት ወደ አገሩ ሄዶ ማለት ነው ተመልሶ መጥቶ እንዲሁ ከጓደኛው ጋር ወደ ጅማ አካባቢ ከሄደ በኋላ ያለውን ብር ያለውን ንብረት ጓደኛዬ ብሎ ባመነው ሰው ተዘርፎ ከዛም ባዶ ነበር የቀረው። እንደዛም ሆኖ ያው ወጣት እንደመሆኑ ሰርቻ አገኛለሁ የሚለውን ነገር ውስጡ አሳድሮ በጥረት በግረት የሰራውን ሳንቲም ይዞ ወደ አዲስ አበባ መጣ። አዲስ አበባም ደግሞ ለሌላ ስራ ጉዳይ በተሰማራበት ስራ ላይ እየሰራ ያለ አንድ ቤት ውስጥ ተከራይቶ መኖር ጀመረ። እዛ ተከራይቶ በሚኖርበት ቤትም ያጋጠመው ጉዳይ ነበረ። ለማንኛውም ግን አጋጣሚ በአጋጣሚ የሚባል ሰው ነው ሀብታሙና፣ ለማንኛውም ግን ያንን የፍቅር ታሪኩን አይደለም ሙሉ በሙሉ የምናስደምጣችሁ፣ እነዚህ አጋጠሙኝ የሚላቸውን ገጠመኞቹን ነው መለስ ብለን ቀንጨብ አድርገን 1 ለ10 ደቂቃ ወደ እናንተ የምናደርሰው። ኪያ የሀብታሙን አጠር ያለ ገጠመኞች ታስታውሰንና ተመልሰን ከኔ ጋር የምንገናኝ ይሆናል ማለት ነው። አሁንም በፌስቡክ ገጻችን ሀሳብ አስተያየቶቻችሁን መቀበል የምንቀጥል ይሆናል ማለት ነው። አሁን ገጠመኞቹን እስቲ ሀብታሙ እንዲህ እንደሚከተለው ያስደምጠን። እኔ ደግሞ ተፈላላጊዎችን መስፈርት መቀበል እጀምራለሁ። መልካም ቆይታ።
ሀብታሙ ይባላል። ከዚህ ቀጥዬ የማቀርብላችሁ የራሴን የሆነ የፍቅር ታሪክ ነው። የተወለድኩት በምዕራብ ጎጃም ዞን ማክሰኝት በምትባል ከተማ ነው። እና በጣም በቃ በህፃንነቴ በቃ የእናት ምን እንደሆነች አላውቅም። አባቴ አናጺ ነው። ውሰደኝ ከእናቴ ዘንድ፣ እኔ አላውቃትም እናቴን፣ ለምንድን ነው የማታስተዋውቀኝ ስለው አይ አላስተዋውቅህም፣ በቃ ይሄ አንድ ቀን ትመጣለች ምናምን እያለ አዲስ አበባ ሲባል እሰማለሁኝ። ያው ህፃን ነኝ። አንተ አዲስ አበባ የሚባል ሀገር አለ እኮ እንሄዳለን፣ የሆነ ልጅ ማለት ነው። ከዛ እሺ አዲስ አበባ እንሂድ እንዴ? አዎ እንሄዳለን። እሺ ተነሳንና በእግራችን ብቻ መጓዝ ጀመርን። እንግዲህ እኛ ምን እንደሆነ እኛ አናውቀውም፣ ብርም አልያዝንም፣ ምንም ነገር እንዱ በቃ ቃውጢ ነገር ነው የተፈጠረብን። እኛ ከተማ እንደዚህ አይነት ከተማ አይተን አናውቅም። ከዛ የምናደርገው እንትን ላይ የሆነ ፉርቶ ውስጥ ተኛን፣ ማደር ያጣን፣ ብርም የለንም፣ ጾማችንን ነው። ወደ 2 ቀን 3 ቀን ምናምን ምግብ በቃ አልበላንም፣ አገዳ ብቻ በላን። ደላላ ቤት ሄድንና ቁጭ አልን። እኔ የሆነች ሴትዮ መጣችና እባክህን ከክፍለ ሀገር የመጣ ልጅ አንድ ልጅ ስጠኝ፣ ግቢሄን ምናምን የሚያጸዳዳልኝ፣ እንደገና አትክልት አሉ ውሃ የሚያጠጣልኝ እባክህን ምናምን ስትለው ይህ ልጅ ፈጣን ነገር ነው እና ይህ ልጅ ውሰጁ ምናምን አላት። እሺ አለችና እኔን ይዛኝ ሄደች። ጓደኛዬ ይዛ ቀረ። ከዛ እዛው ሲቀር እኔ ሄድሁኝ። እዛ ሂጄ እንትን ስል ልብስ ምናምን የሚቀያየር ሰጠችኝ። ሁለት ሴት ልጆች አሉ። አንዲቱ ህፃን ናት፣ የ6 ዓመት ልጅ ናት። አንዲቱ ትምህርት ጨርሳለች እና ትምህርት ጨርሳ ከአሜሪካ ነው መጣ ያለ ሴትይቱ፣ ልጆቿን ማየት ነው መጣ ያለ። ከዛ እንግዲህ የዚህ ልጅ ነገር አደራ፣ እንደ ልጅ እንደ እናት እንደ አባት ሆነሽ በቃ አደራ አደራ የሚፈልገውን ነገር ሁሉ ስጪው፣ አደራ አደራ ብላ ትሄደች። ያችን ትልቄቷ ልጅ ማለት ነው። በጣም ግቢው ምናምን በጣም ሰፊ ነው፣ አትክልት አለ። እንደገና በቃ ብዙም ስራ የሚሰራ የለም። 100 ብር በወር በወር 100 100 ብር ትሰጪዋለሽ ብላ ትሄደች። አደራ ግን አደራ ነው ያለቻት። በጣም ነው አደራ ያለቻት። እሺ አለች። ከዛ አንድ ቀን የሆነ ነገር ትሰድበኛለች። የሆነ ነገር ዝም ብላ በቃ ለእንትን ነገር ነው የሰደበችኝ እና ለምን እንደዚህ ትሰድብኛለሽ አልኩኝ። ጠገብኩኝ በጣም በቃ እንዴ ለምን እንዳትናገሪው ተብላለች ልጅቷ ደግሞ አልሰራም ቢል እንኳን ምንም ነገር ሳይሰራ ይቅር እንጂ እንትን እንዳትዩ እንዳትናገሪው ተብላለች። አደራ እስከምመጣ ድረስ ብላለች። በቃ ስትሰድበኝ እኔ በቃ ሰድበሽኛል፣ ምግብም አልበላም አልኩኝ። ምግብም አልበላም ዝም ብዬ እተኛለሁ አለኝ። እዛው አንድ ጠገብ ነው ምንተኛው። ምግብም አልበላም እኔ በቃ ለምን ሰደብሽኝ አልኩና እንትን አልኩኝ። ከዛ ኧረ እባክህን ብላ እባክህን እባክህን አለችኝ። እኔ አልበላም አልኳትኝ። አልበላም በቃ ለምን ሰደብሽኝ? እሺ ስደበኝ አለችኝ። ስደበኝሽ። ህፃኗ ልጅ ደግሞ በይማ አደራ ብትባይ እንደዚህ እየሰደብሽ ጾሙን አሳድሪው አለቻት። በይ አደራ ብትባይ እንደዚህ እያደረግሽ ምናምን ስትላት ከዛ እኔ እንዴት ላድርግ? እሺ አልበላም አለሽ። እሺ ላጉርስህ አለችኝ። አይ እኔ አልጎርስም አለ። እሺ እኔ አንተ ካልበላ አልበላም በቃ አትብይ አልኩና ተኛሁኝ። እኔ በጊዜ ስለበላሁ ነው። እኔ በዛም ኩርፊያ ብዬ ነው።
ከዛ ሌሊት ላይ ብቻ ስነሳ እርቦኛል እርቦኛል። እሺ አለች። ተነሳች፣ ምግብ አቀረበችልኝ እና እኔም ልብላ አለችኝ። አይ አትቢ፣ ከኔ ጋር አትበይም ራስሽ ብያለሁ። አንተ ስላልበላ እኮ እኔ አልበላሁም አለች። የሆነ ነገር ልንገር ካለችኝ እኔ በዛን ሰዓት ስለምንም ስለ ሴት ግንኙነት ምናምን አላስብም፣ እሷንም እንደዚህ አላስብም። የሆነ ነገር ልንገር ካለችኝ እሺ ምንድነው የምትነግረኝ አልኳት። ግን እሺ ትለኛለህ አለችኝ። አይ በቃ ሞባይል ከገዛሽልኝ እሺ አልኳት። እሺ እላለሁኝ አልኳት። ሞባይል ከገዛሽልኝ እሺ እላለሁ አልኳት። ከዛ እሺ በቃ አብረን እንተኛ አለችኝ። አብረን እንተኛ ስትለኝ እንዴ ለምን አልፈልግም፣ እኔ አልፈልግም አልኩኝ። አብረን እንተኛ በቃ ሚጡ እኮ ተኝታለችና አብረን እንተኛ አለች። አይ እኔ አልፈልግም፣ ሞባይል ገዛልሃለሁ በቃ ምናምን ጀነጀነችኝ። በቃ እንዴ ምን ያላሰብኩት ነገር በቃ ተፈጠረብኝ። አሁን እሺ አልኩና ተኛነና ዝም ብዬ ተኛሁኝ። ምንም እኔ ሌላ ነገር ማድረግ እንደዚህ እንትን አላልኩም፣ አላሰብኩም። ዝም ብዬ ተኛ። በላ ትለኛለች። እንዴ ነው እኔ አልኩኝ። ነገ ደግሞ ልብስም እገዛልሃለሁ ስትለኝ እሺ ስል አዳር 6 ጊዜ ምናምን እንደዚህ እንትን ግንኙነት አረግን። ከዛሬ ጀምረህ ዘበኛውን ጠራችና ከዛሬ ጀምረህ ይሄንን አትክልት ምናምን 100 ብር ጨምሬልሃለሁ፣ ይሄ ልጅ አይነካም፣ ከዛሬ ጀምረህ ታጠጣልህ አለችው። እሺ አለ። እሺ እትዬ ምናምን አለ። እትዬ ነው የሚላት ግን ጉብል ነች። ከዛ በመኪና የራሷ መኪና አላት እና ተቀበለ። በቃ ካሁን በኋላ አንተ ምንም ነገር አትሰራም፣ ቁጭ ብለህ ከኔ ጋር ነው የምትዝናናሽ አለች። እሺ መኪና አለማምድሃለሁ አለችኝ። እሺ መኪና ምናምን ታለማምደህ አለማምጂ። ከዛ መኪና ስታለማምደኝ ትቆይና በላ አንድ እዚህ ምናምን እናድርግና ትለያለች። እሺ እላለሁኝ። እኔ ደግሞ ለምን በቃ እንደዚህ ወደ ሐዋሳ ይዛኝ ትሄዳለች። አይቼውም አላውቅ ነገር ይዛኝ ትሄዳለች። ምግብ ከውስጥ በጣም ብልጥ ልጅ ነች ያቺ ህፃኗ 6 ዓመቷ ልጅ ማለት ነው። ያ እያየች ዝም ስትል ይኖሯል። አንድ ቀና አንቺ ግን ምን አይነት ልጅ ነሽ? አደራ ተብለሽ ብትሄጂ ይህን ህፃን ልጅ እንደዚህ ታረጊያለሽ? እንደዛ እያልን ኖርን። በቃ በጣም ወፈርኩኝ እኔ በቃ አልለይም። ምሳ በልተን ወደ ቤት እየሄድን እያለን ልክ በመስታወት እንዲህ ስል ጓደኛዬን አገኘሁት። መጀመሪያ ላይ እንትን እንደዚህ ነግራታለሁ ምናምን እንደዚህ አይነት ጓደኛ ነበረኝ ምናምን አብረን መጠን እና ተለያይተን ምናምን እያልኩኝ ነግራታለሁኝ። ከዛ ወይኔ እዩነትኝ አልኳትኝ። ወይኔ እዩነት ስላት የት አለ ይሄኛው ይሄ ተሸክሞ ያለው ምናምን አልኳት። ከዛ ይሄኛው አዎ ትልቅ ቦንዳ ተሸክሟል፣ በቃ ያው ትንሽ ነው እንዴ አንተ ነህ እንዴ ሀብቴ ያለኝ። እንዴ ሀብቴ ኧረ አንተ አልመሰልከኝም አንተ ነህ ምናምን በቃ በጣም ግርም አለው ልብሴ አለባብሴ ምናምን በቃ ምክንያቱም ከእሷ ጋር ነው የምንቀሳቀሰው ሁሌም። በቃ ና ና ና አልኩና ሌላ ሰራተኛ ጠራሁና ና ይህን ይዘው ሂድ ምናምን አልኩና ራሴ ከፈልኩና ልጁን ይዤው ሄድኩ ወደ ቤት። መኖር ጀመርን። በቃ ደስተኛ ሆነን እንኖራለን። ማንም ሰው በቃ ወደኛ ራሱ እንትን የሚል የለም። በቃ መምህሩም ራሱ እኔ ምን አገባኝ ደሞዙ ይሰጠዋል ምን አገባኝ ብሎ አይመጣም። እንደውም ትምህርቷንም እሷ አትማርም። እናቲቱ እመጣለሁ ብላ እንትን አለች ከአሜሪካ ማለት ነው። እመጣለሁ አለችና የዘመን መለወጫ አካባቢ ነው ትቀበሉኛላችሁ አለች። ሄድነ ቦሌ። ከዛ እንደዚህ ሄድነ ቤት የበዓል በግዙ አለችንና ሴትይቱ ከዛ ከሰውየው ጋር ማለት ነው አብረን ሄድን። አብረን ሄደን እያለን በአጋጣሚ ልጅቱ እማዬ ይቺ ልጅ እኮ እንደዚህ ያደረገች ይህ ልጅ እኮ ይዘው ነው የቆየች እና እንደዚህ ያደረገች በቃ ትምህርትም አትማርም ስታባልገው በቃ ሐዋሳ ነው የምትውለው፣ ምንም እንደው አንድ ቀን እንኳን ስራ እንኳን አትሰራም ምናምን እያለች ውክ አድርጋ ተናገረች። በቃ አንድ ነገር አልቀረችም። የምታድረውም ከሷ ጋር ነው፣ ሐዋሳ ነው የሚሄደው፣ ከሱ ጋር ነው የምታድረው፣ ሐዋሳ ነው የሚውሉት፣ የሚሰነብቱትም እዛ ነው እያለች ተናገረች። ከሷ ጋር ራሱ ያለ ምንም ነገር እኔ እንደዚህ እኔ አደራ ብለሽኛ ሊሄድሽው ለምንድን ነው እንደዚህ ማድረገው? በፍጹም የለም ምናምን ብላ በጣም ካዳርጋለች። በቃ ልጅቷ ማለት ነው። ከዛ ካዳርጋ እያለቀሰች ትወጣና ቶሎ ብላ የመምህሩ ትደውልና አይ ያስተምራለሁኝ አንድ ቀን ቀርቼ አላውቅም ምናምን በል ትለዋለች። ከዛ በኋላ እሺ ምናምን ይልና ከኔ ጋር እንደገና ደወለች። አሁን እጠይቀዋለሁ ትላለች። እሱ እስከሚመጣ ድረስ እያለች በቃ በጣም ተናዳለች፣ በጣም ተናዳለች ሴትየቱ። አሁን እማዬ ትጠይቃለች፣ አንድ ላይ ግንኙነት ስታረጉ ነበረ ምናምን ብላ ትጠይቃለች። ምንም ነገር እንትን እንዳትላለች፣ ምንም እንዳ በቃ እሺ አዎ እንዳትል አደራ አደራ አለች። በብዙ ነገር ልትፈትን ትችላለች አለች። ስላት እንደዚህ ወይኔ አልኩኝ በቃ እንዴ ወርጄ ልሩጥ እንዴ በዚሁ በቃ ምናምን በቃ ወደ ሀገሬ ልሂድ እንዴ አልኩ። ፈራሁኝ በቃ። ደረስን። ስንደርስ በጣም ልክ ትንሽ ወደዛ ደርሼ ከመጣሁ ራሱ ግንባሬ ምናምን ነው የምትስማኝ ሴትይቱ ማለት ነው። ናልኝ እኔ ቆንጆ እያለች በቃ እቅፍ አድርጋኝ ነው ቁጭ የምትለው። እና አለችኝና ሄድኩ ከእሷ አጠገብ። ምን ሆነህ ነው ተጨንቀህ ፊትህ ምናምን ተረብሿል፣ ምን ሆነህ ነው አለች። አይ ዝም ብዬ ነው፣ ዝም ብዬ ነው አልኩ። እንግዲህ በቃ ልሄድ ስለሆነ ሰሞኑን እሄዳለሁኝ። በቃ አንተና እማዬ አንድ ላይ ሆናችሁ እንትን ትላላችሁ፣ አንድ ላይ እዚህ ትኖራላችሁ። አጋብቻችሁ ሄዳችሁ ሰርጋችሁን በሚቀጥለው ስመጣ አንድ ላይ እናሰርገዋለን፣ ችግር የለም እና አንድ ላይ ትሆናላችሁ ምናምን አለችኝ። እንዴ ለምን እማዬ አልኩኝ፣ ለምን በቃ ምናምን አልኩኝ። እንዴ እህቴ ነው እንዴ እንደዚህ የምትይኝ ለምንድን ነው? ለካ የሰው ልጅነቴን በቃ አስታወሽ እማዬ ምን እንደዚህ ታረጊኛለሽ አልኩና በቃ እሪ አልኩኝ፣ አለቀስኩኝ። በቃ የውሸት እንባ ዱብ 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 አለብኝ። በቃ እማዬ ለምን እንደዚህ ትይኛለሽ? እህቴ እኮ ናት። በቃ ሄዳለሁ እንጂ እህቴ አገሬ ሄዳለሁ እንጂ እህቴንም አላገባም እኔ አልፈልግም አልኩ። በቃ እኔ አላገባም፣ እህቴን አላገባም በቃ አልኩኝ፣ አለቀስኩኝ። አብራችሁ ስተኙ ሐዋሳ ምናምን ስትሄዱ አልነበር? ኧረ እኔ በፍጹም የለም፣ እኔ የትም አልሄዱም፣ እኔ ሐዋሳ የሚባለውን ሀገር እኔ አላውቅም አልኳት። በቃ ናልኝ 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 አለችኝ። እቅፍ አድርገች ሳመችኝ። በቃ አመነችኝ። በዓሉ በኋላ በሶስተኛ ቀኑ ምናምን ሄዱ። ልጅቱ ደግሞ እኔ ሞታለሁኝ ወይም በረኪና ወስጄ ሞታለሁኝ ወይም ይዛችሁ ይሄዱ አለች። ህፃኗ ልጅ ማለት ነው። ይዛችሁኝ ሄዱ አለች። በቃ ከምትሞት አሉና እነሱ ይዟት ሄዱ። ያችን ልጅና እኔ ቀረን። ከዛ በኋላ በቃ ተመቸኝ። እሷን ተኋትኝ። እሷን ከእሷ ጋር ጨዋታዬን ና እንሂድ ሐዋሳ ስትለኝ እንዝናና እንሂድ ምናምን ስትለኝ አይ እኔ አልፈልግም እላለሁ። ከእሱ ጋር እጫወታለሁ። በዛን ሰዓት እሷ ጠላችው፣ ያን ልጅ ማለት ነው ጠላችው። ስትጠላው ይሄ ልጅ መጥቶ ነው ፍቅሬን የሚያስቀንስብኝ አለች ነው። በጣም በቃ እኔ ደግሞ ሞኝ ነኝ በዛን ሰዓት እና እንጥፋ አልኩትኝ። አዎ እንጥፋ፣ እሺ እሺ አልኩና ተነሳሁኝ። ሹልክ አልኩና 1000 ብር ብቻ ናት ይዣት ያለ። ልጁ ይዞኝ ተቀያሪ ልብስ ምናምን አልያዝኩም። ተነሳንና የት እንሄዳለን? ወደ ጎጃም ሄድን። ወደ ጎጃም በቃ ትደውላለች። ስደውል የት ነው ያለ የኔ ቆንጆ፣ እባክህን እባክህን ንገረኝ፣ መጥቼ በቃ አካባቢው ጠፍቶ ነው አለችኝ። እኔ አልጠፋብኝም፣ በቃ ከእንግዲህ በኋላ አልሄድም አልመጣም ካንቺ ጋር አልኩኝ። ምን አጠፋው? እንዴት ነው የምመልሰው? በቃ በጣም ሰቅ እያለች እያለቀሰች ነው። እንዴት ነው እማዬ ስትመጣ እማዬ ስትደውል እንዴት ነው እንዴት ብዬ ነው የምመልሰው? ኧረ በእናትህ በቃ እሪ አለች፣ በጣም አለቀሰች። በቃ ዝጋባት ዝጋባት ይለኛል። በዛን ሰዓት እንደጠበቁት አልሆነም። ጓደኞቼም እንግዲህ ብርም የለኝም፣ ጓደኞቼም ስራ ይዘዋል፣ ወደ የስራቸው ነው የሚሯሯጡት። እኔ ስራ አጣሁኝ። ስልኬን እንደገና ስልኬን ሸጡትኝ፣ ቀፎውን ሸጡትኝ፣ ብር አጣሁኝ። ከዛ ቤተሰብ ስልኬን ሽጬዋለሁኝ፣ ሲሙን ይዤው ነበር፣ ሲሙ ጠፋብኝ። መልሼ እንዳልደውልላት ለልጅቱ አመት እዛው ቆየሁኝ። በቃ ቦርኮሁኝ ምናምን እዛው ቆየሁኝ። ከአመት በኋላ ልጅቱ ከሆዴ ውስጥ አልወጣ አለችኝ። ወደዚህ እንደገና ተመልሼ መጣሁኝ። እዚህ መጥቼ ላገኘው አልቻልኩም። አካባቢው ምናምን ጠፋብኝ። ቆይቼ እዚሁ ቆየሁኝ። የሆነ ጣውላ ቤት ገባሁኝ። ልሄድ ልብሴ ምናምን ገዛዛሁኝ። በቃ ጥሩ ጥሩ ሱሪዎች ገዛሁኝ። ልብስ ምናምን እንትን አልኩኝና ወደ አውቶቢስ ተራ ሄድሁኝ። አውቶቢስ ተራ ልክ በፊት ትኬት ልቁረጥና እንትን አልጋ ሊያዝ ብዬ እያለሁኝ ትንሽ ልጅ አልጋ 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 ትላለች። ከዛ ይቺ ልጅ በቃ ንጹህ ሰው መሆን አለባት ህፃናት ምናምን አልኩና በቃ የት አለ አልኳትኝ። የት አለ አልጋ ምናምን ስላት አልጋ እዚህ ጋር አለና እንሂድ አለችኝ። እሺ አልኩና ተከትያት ሄድኩኝ። በጣም ቀይ ናት፣ የምታምር ልጅ ነች፣ ግን በጣም ህፃን ናት። ኧረ እኔ የኔ አይደለም ይሄ ሌላ ሰው ነው በእናትህ ምናምን አለች። እንዴ እኔ አልፈልግም አልኳት። ኧረ በእናትህ በእናትህ አንድ ሴትማ የግድ ያስፈልግሃል አለች። እንዴ እኔ አልፈልግም ምናምን ስል ከዛ እኔ ነኝ አለችኝ። አንቺ አልኳት። አዎ እኔ ነኝ አለች። በስመ አብ ምንድን ነው እናቴ ምን ሆነሽ ነው እንደዚህ ካሁንሽ ምናምን ስላት እኔ አክስቴ እንትን ከእህቴ ጋር ነበር ምኖረው እና ዛሬ ወደ ክፍለ ሀገር ሄዳብኝ ማድርበት የሌለ ሆኖ እዚህ ሳሎኑ ላይ ልደር አለች። እሷ ማለት ነው እዚህ ሳሎኑ ላይ ልደር አለች። በቃ ምንም አልጠረጠርኩም ይቺ ልጅ ማለት ነው። ከዛ እንደዚያ ስትለኝ በቃ በጣም አንጀቴን በላች። በቃ አሳዘነችኝ። እሺ አልኳትኝ። በቃ ችግር የለም እዚህ ጋር ታድሪያለሽ ምናምን አልኳትኝ። እሺ አለች። ወደ ጎጃም መሄድ ስለሆነ እኔ ትኬት ቆርጠን እንምጣ አልኳትና ዘጋንና አብረን ሄድን። ከዛ ልክ እዛ ቆረጥንና ብሩን አይተዋለች። ያን ብር ስቆርጥ ምናምን እንደዚህ ሳወጣ ምናምን አይተዋለች። እራት አትጋብዘኝም ስትለኝ ኧረ እሺ አልኩና ቀይ ወጥ ያው ሁለት ቀይ ወጥ ነው ያዘዝኩኝ። ሁለት ቀይ ወጥ አዘዝኩኝና ቁጭ ብዬ ያለ እሷ ፊት ለፊት ላይ ነው የሆነችው፣ ከወንበሩ ፊት ለፊት ነው የሆነችው። አጭር ልብስ ነው ለብሳ ያለ እና እሷም እየበላች ነው፣ እኔም እየበላሁ ነው። ከዛ አስተናጋጁ መጣና የሚጠጣ ነገር ምን ይምጣ አለኝ። ለእኔ እንኳን ቀዝቀዝ ያለ ስፕራይት አምጣልኝ አልኩት። ለእኔ እንኳን ጊዮርጊስ ቢሆን ይመረጣል አለች። ከዛ እኔ ለስላሳ እየጠጣሁኝ አራት ጊዮርጊስ አልጠጣችም። ከዛ እሷ እየጠጣች እያለ እኔ እንዴ ብሬ እኮ እንዴ እዚሁ ቤት እንኳን ሎሚ ምናምን ልነግድ እዚሁ እኮ አለቀ ምናምን ብዬ እኔ በጣም እንትን አልኩኝ። በቃ የሆነ እንዴ ምን አይነት ልጅ ነች እንዴ ይቺማ ዱርዬ መሆን አለባት አልኩኝና በቃ እንትን አልኩኝ። ከዛ እንደዚህ ሳይ የሆነ ጭኗ ምናምን እንደዚህ አጭር ልብስ ነው ለብሳ፣ ልብሷ በቃ ከታች እስከ ውስጥ ፓንቷ ይታያል እና በጣም ቀይ ናት ትንሽ ስለሆነች በቃ እንደዚህ እንዴ ይቺ ልጅ ዛሬ እንዴት ነው ልሞክር እንዴ ምናምን አልኩኝ፣ ልሞክር እንዴ ምናምን አልኩኝና ከዛ እንደዚህ አውቃ እሷ ደግሞ ለማሳየት እንደዚህ ትላለች። ግን እኮ በጣም ሕፃን ነች። ቢያንስ እንዲሁ በቃ በግምት ማለት ነው ቢያንስ በቃ 12 ዓመት ምናምን እንደዚህ ነው በቃ ቢሆናት ማለት ነው። በቃ በግምት በጣም አጭር ናት፣ ትንሽ ነች። ከዛ ይቺ ልጅ ነው ታሰር ይሆን ምናምን ነገር እላለሁ። እንግዲህ ጊዮርጊስ ምናምን እየጠጣች ነው። አራት ጊዮርጊስ ቁጭ አድርጋልኛለች። እኔ ለስላሳ እየጠጣሁ ነው። ከዛ ሰዎቹ እዛ ጋር ሆኖ እየከለሙ ነው እያዩ ምናምን ይስቃሉ፣ እንደዚህ ሳያስጠጡ ምናምን ይስቃሉ። እሷ ጊዮርጊስ ብቻ ያው ቶሎ ከፈልኩኝ እንጂ እሷ ልትሄድ ነው በቃ እየጠጣች ነው ያለችው። ሄድና ቤት ገባሁና ተኝ እንደዚህ ክፍት አደረጉና ገባሁ። እሷ ከኋላ ናት መጣች፣ ከኋላ ሆነች ነው ክርችም ሰጠችው በሩን ብቻ እንደዚህ ግው ሰጠችው። ምንድን ነው ስል ተኛ አለችኝና ከዚህ ጋር እንዲህ የተጣጠፈ እንትን ነው ጩቤ ነው እንዲህ ስዘረጋው ዝርግት አለ። በቃ እንዴ አልኩኝ። በቃ ጨነቀኝ፣ በጣም ፈራሁ። እንዴ ምንድን ነው ምን እየሆንሽ ነው ምናምን አልኳት። ያንተም ብሎ ደግሞ ኮንዶም በል ዝም ብለህ ነው የምታደርግ ተኛ አለች። ነግሬሃለሁ በቃ ብትንቀሳቀስ እወጋሃለሁ አለች። እወጋሃለሁ እኔ ተስፋ የቆረጥኩ ነው ያለች። እንዴ ከዚህ ጋር ሞባይል ሁሉ አወጣች። በዚህ እኩል በጎኗ ነው ይዞ ያለ። እንደገና ጩቤው እንዲህ የተጣጠፈ ነው እንዲህ ዘርጋችሁ። ከዛ በኋላ እዚህ ጋር ነው ይህን ቆርጣት አለች። ህይወትን ማትረፍ አትፈልግም አለች። ኧረ እፈልጋለሁ አልኳት። በቃ አውልቀው አለች። እንዴ በእሺ ኮንዶም ላምጣ። የምን አባ ኮንዶም ነው አለች። ልብሷን በቃ ውልቅ ውልቅ አድርገችው ራቁቷን ነው የሆነችው። በቃ ራቁቷን ሆነች። ጭንቅ አለኝ። በቃ እንዴት አድርጌ ሊያዛት አልኩና ልክ እንዲህ ፓንቷን ውልቅ አድርጋ ከእግሯ ጋር ስታደርስ እንዲህ ይይዛለሁ ስል እዚህ ጋር ወጋችኝ። እዚህ ጋር የቀበሌ ቤት ነው ቤቱ። እሷ ብቻ ናት የምትኖረው። ትልቅ ሴትዮ ናት። ወደ 70 ዓመት ምናምን ይሆናታል። እና እዚህ ትሆናለህ በቃ እኔም ብቻዬን ስለሆንኩኝ እዚህ ትሆናለህ ምናምን አለች። ማታ ላይ ተኝቼ ያለሁኝ ሀብትዬ አለችኝ። አቤት አልኳት። ናም አለች። እሺ አልኩኝና ሄድኩ ከእሷ ጋር። ጀርባዬን እሸኝ ምናምን አለች። ጀርባዬን እሸኝ የደም ዝውውሬ እንትን አልልኝ አላለች፣ አልሽከረከር አለ ምናምን እና እሸኝ ጀርባዬን ምናምን አለች። ምን አይነት ነገር መጣብኝ ፈጣሪ፣ ምን አረጉኝ ግን እስካሁን ድረስ እንደዚህ ሲቃዬን የምታሳየኝ እንዴ? ከዚህ ሁሉ ለምን አትገለኝም ግን እንደዚህ ሲቃይ እኮ አየሁኝ አልኩኝና በሆዴ ውስጥ በቃ ብስልስል አልኩኝና እኔም ይኸው ማሸት ጀመርኩኝ። ከዛ ሀብቴ አለችኝ ናና ያው ሴክስ ታረገኛለህ አለች። እሺ አልኩኝ። እኔ እሺ ያልኩበት ያው የምትወኝ መስሎኝ ነበር።
ፍጹም ሰላም ፍጹም ደስታ።
ክቡራትና ክቡራን አድማጮቻችን የፍቅር ቀጠሮ ፕሮግራማችን የዕለተ ሰኞ የዛሬው ምሽት ወደ መጠናቀቁ ተቃርቧል። የመታገስን የፍቅር ታሪክ ደረሰን በሁለት ክፍል ማለት ነው። እንዲሁም ደግሞ ቀደም ሲል ቀንጨብ አድርገን እንዳስደመጥናችሁ አነጋጋሪውን የሀብታሙን በአጋጣሚዎች የተሞላውን ታሪክም ወደ እናንተ በስጦታነት አቀረብን። ይህን ሁሉ ወደ እናንተ አድርሰን እንግዲህ ቆይታችን እዚህ ጋር ሊጠናቀቅ ግድ ይለዋል ማለት ነው። ለፍቅር ቀጠሮ የሚመጡ ሀሳብ አስተያየቶች፣ እንዲሁም ጥያቄዎች ታሪክ አለን በተፈላለገ ሰዓት እንገኛለን ካላችሁ ደግሞ በ0933 94 98 27፣ አንዴ ለመድገም ያህል በ0933 94 98 27 ላይ text ብቻ ልታደርጉልን ትችላላችሁ። አስገዳጅ የሆነ ነገር ከሌለ text ነው የምንፈቅደው። ከዛ ውጭ ግን ማን የምናወራው ነገር ካላችሁን ደግሞ ልደውሉልን ትችላላችሁ ማለት ነው። የዛሬውን ፕሮግራም እየመራው አለምሰገድ አበበ እንዲሁም ደግሞ ቴክኒኩ ላይ ኪያ ኃይሉ አብረናችሁ ቆይታ አድርገናል። ለነበረን ቆይታ ሁሉ ከልብ ነው የምናመሰግነው። የምሽቱ ያማረ እንዲሆን ነው የምንመኘው። መልካም ምሽት፣ ደህና ደሩልን።
የሳምንት ሰው ይበለን። ቻው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።